ሃሌሉያ። ሃሌሉያ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ኦ ክብር፣ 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 ሃሌሉያ። እንደ ይሁዳ ነገድ ለሆነው አንበሳ ለሌለው አምሳያ ልበል ላመስግነው ካንጀቴ፣ ውለታው ስለበዛ የመድኃኒቴ። ኦ ክብር፣ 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 ሃሌሉያ። የይሁዳ ነገድ ለሆነው አንበሳ ለሌለው አምሳያ ልበል ላመስግነው ከአንጀቴ፣ ውለታው ስለበዛ የመድኃኒቴ። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ጸጋና ሰላም በረከት በያላችሁበት ስፍራ ይድረሳችሁ። በዓለም ዙሪያ ሁሉ ያላችሁ እጅግ በጣም የተወደዳችሁና የተከበራችሁ ኢትዮጵያውያንና ኤርትራውያን በሙሉ በያላችሁበት ስፍራ የእግዚአብሔር ጸጋ፣ ሰላም፣ በረከት ይድረሳችሁ። ድምፄ ይሰማችኋል? ሃሌሉያ። ዛሬም የጸሎት ጊዜ ይኖረናል። ትላንትናም እግዚአብሔር አምላክ መልካም ጊዜ ሰጥቶን ነበረ። ሰዎችን ጌታ ሲፈውስ፣ የታሰሩትን ሲፈታ ነበረ። ያው ስልክ አስቸግሮን ነው ትላንትና የተቋረጠው። ዛሬ ደግሞ እንቀጥላለን። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። እሺ፣ እስቲ እዚህ text ላይ፣ comment ላይ ጻፉልኝ ከየት ከየት እንደምትከታተሉኝ ስማችሁን እየጠራው ልናገር። ጌታ ኢየሱስ ይባርካችሁ። ዛሬም የፈውስ ነፃ የመውጣት ጊዜ ይኖረናል። እጸልያለሁ። ረጅም ሰዓት ጸሎት ላይ ነው የምናሳልፈው እግዚአብሔር እስከ ረዳን ጊዜ ድረስ። ዛሬም ለብዙዎች መፈታት፣ ለብዙዎች መፈወስ እግዚአብሔር መልካም ጊዜ ይሰጠናል ብዬ አምናለሁ። ምክንያቱም እሱ የታመነ አምላክ ነው። ክብር ለኢየሱስ ይሁን። ብዙ ሰዎች እንዲደርሳቸውና ለብዙ ሰዎች መጽናናት እንዲሆን ዛሬ የክብር ጌታ ለክብሩ ብዙዎቻችሁን ይፈታችኋል። ሕይወታችሁ ይፈታል። አገልግሎታችሁ ይፈታል። ትዳራችሁን ይፈታዋል። ኑሯችሁን፣ ራእያችሁን፣ ቤተሰባችሁን፣ ቢዝነሳችሁን፣ ጤናችሁን የክብር ጌታ ለክብሩ ይፈታዋል። ዛሬ በውስጤ እግዚአብሔር መንፈስ ያስቀመጠው መልእክት ይሄ ነው። የክብር ጌታ ለክብሩ ይፈታችኋል። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ስለዚህ ደውሉ ስላችሁ ነው መደወል የምትጀምሩት። እስከዛ ድረስ እሺ። ጥሩነሽ ከቤይሩት፣ ጌታ ኢየሱስ ይባርክሽ። ከየት ከየት እንደምትከታተሉ እዛ ጋ፣ okay። ቤቴል from ስዊዘርላንድ፣ እሺ፣ ጌታ ኢየሱስ ይባርክሽ። አየነሽ ከዱባይ፣ ጌታ ኢየሱስ ይባርካችሁ። ዛሬ የክብር ጌታ ለክብሩ እናንተንም ነገራችሁን ይፈታል። ሃሌሉያ። ዛሬ አውጁ አሁን ባላችሁበት ቦታ፣ የክብር ጌታ ለክብሩ የኔና የኔን የሆነውን ነገር ይፈታል በሉ። እሺ፣ ወርቅነሽ from ኬንያ ናይሮቢ፣ ጌታ ኢየሱስ ይባርክሽ። ከየት ከየት እንደምትከታተሉ እስቲ ጻፉልኝ። እኔም ስማችሁን እየጠራው ልባርካችሁ። ሃሌሉያ።
ከየት ከየት ሀገር እንደምትከታተሉ እስቲ ልያችሁ። ጌታ ስሙ ይባረክ። ዛሬ በጣም ጌታ መልካም ጊዜ ይሰጠናል። ጌታ ለክብሩ፣ የክብር ጌታ ለክብሩ ነገራችሁን ይፈተዋል። በሽታ ቢሆን ይመታል፣ አጋንንት ቢሆን ይመታል። የክብር ጌታ ለክብሩ ታላቅን ነገር ያደርጋል። ክብሩን መልሶ እሱ ይወስዳል። የእግዚአብሔር ቃል ሁሉ በእርሱ ሆነ፣ ከሆነም አንዳች ስንኳን ያለ እርሱ አልሆነም ይላልና ድምፄ የሚሰማችሁ ከሆነ ከየት ከየት እንደምትከታተሉ እዚህ comment ላይ ጻፉ። ሃሌሉያ። የት የት ሀገር ሆናችሁ እንደምትከታተሉ ማለት ነው። ያላችሁበትን ሀገር ጻፉልኝ እስቲ። ኢየሱስ ክርስቶስ ጌታ ነው። ይሄ ነው ዛሬ በዚህ ርዕስ ነው ምጸልይላችሁ። እግዚአብሔር በልቤ ውስጥ በመንፈሴ ውስጥ ያስቀመጠው መልእክት የክብር ጌታ ለክብሩ ብዙዎቻችሁን እንደሚፈታችሁ ተናግሮኛል። እንደሚፈታችሁ የክብር ጌታ ለክብሩ ታያላችሁ። From ቤሩት፣ ቤዛ from ቤሩት ይላል። እሺ፣ ጌታ ኢየሱስ ይባርክሽ ቤዛ። ታይባ ከዱባይ፣ አዲሱ from ኬንያ፣ ጌታ ኢየሱስ ይባርካችሁ። ምህረት ከዱባይ፣ እንዴት ነው ዛሬ ዱባዮች? ደሜ ከኮሎምቦስ፣ ጌታ ኢየሱስ ይባርካችሁ። የሪ ከቤይሩት፣ እሺ፣ መጬ ሰሞላ ማሰያሜ። ኤምጂ ገብሬ from USA፣ ጌታ ኢየሱስ ይባርካችሁ። መስከረም from ቤይሩት። እሺ፣ እቴነሽ ከ USA፣ ጫልቱ from ነቀምት፣ ጌታ ኢየሱስ ይባረክ። ሃሌሉያ። ጫልቱ ከነቀምቴ፣ ጌታ ይመስገን። Galatoomaa, Waaqayyo isin haa eebbisu። እሺ፣ ብርቅነሽ ከ USA፣ ታምሮ ከአዲስ አበባ፣ ደገለ I am from South Africa፣ ሪታ from ጂማ፣ ጌታ ኢየሱስ ይባርካችሁ ጂማዎች። ሮባ from Europe, which country? እሺ፣ ማሜ from South Africa፣ ጌታ ኢየሱስ ይባርካችሁ። ሃሌሉያ። እሺ፣ አዱ ከአዋሳ፣ ጌታ ኢየሱስ ይባርካችሁ። ጆን ከ South Africa። እሺ፣ ፍሪዴ ከሆሳና፣ እንግዲህ ሆሳና እኔ አገሬ ነው፣ የተወለድኩበት አገሬ ነው፣ ተወልጄ ያደግኩበት አገሬ ሆሳና ነው። የሀዲያ ዞን ዋና ከተማ ሆሳና ትባላለች። ታላላቅ የእግዚአብሔር ሰዎች የተነሱባት ምድር፣ በጣም ብዙ ስለ ወንጌል ዋጋ የከፈሉበት ሰዎች የተነሱባት ምድር ናት። ሊዱ ከአዋሳ፣ ጌታ ይባረክ። ዳንኤል ከቡታጅራ፣ አምሳሉ ከ USA፣ እሌኒ ከ USA። አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። Wow። ሰላም ከአዲስ አበባ፣ ዴቭ ከ South Africa፣ ጌታ ኢየሱስ ይባርካችሁ። ስለዚህ በሆሳና በነገራችን ላይ ብዙ ትልልቅ የእግዚአብሔር ሰዎች የተነሱባት፣ ብዙ ታላላቅ ኃያል የእግዚአብሔር ሰዎች ያፈራች ምድር ናት። የተባረከች ከተማ ናት። ክብር ለኢየሱስ ይሁን። ቦንሴ ከአሜሪካ፣ ጌታ ኢየሱስ ይባርካችሁ። ሃይሚ ከ USA፣ ሽታ ከዱባይ፣ ጌታ ኢየሱስ ክርስቶስ ለዘላለም ይባርካችሁ። ብዙ ሰባኪዎችና ዘማሪዎች የተነሱባት ምድር ናት። አሁንም እግዚአብሔር አምላክ ሕዝቧንና ምድሪቱን አብዝቶ ይባርክ ማለት እወዳለሁ። ጌታሁን ከ South Africa፣ thank you so much። ከእሺ ጆሹዋ ከባህር ዳር፣ ጌታ ኢየሱስ ይባረክ። ባህር ዳር ያው ባለፈው ሄጄ ነበር። እግዚአብሔር የሚገርም ክብር ነበር የገለጠው። አስደናቂ ጊዜ ነበረ። ብዙዎች በትንቢት በፈውስ ነፃ በማውጣት እግዚአብሔር ጎብኝቷቸዋል። በጣም በርካታ ሕዝብ ነበር የዳነው ባህር ዳር ላይ። ባህር ዳሮች በጣም የፍቅር ሰዎች ናቸው። በሚገርም አይነት አቀባበል ነበረ የተቀበሉን። የተባረከ ሕዝብ ያለበት ሀገር፣ በጣም ቆንጅዬ የሚያምር ከተማ ነው ባህር ዳር። ባህር ዳሮች እግዚአብሔር አምላክ ይባርካችሁ።
ክብር ለናዝሬቱ ለኢየሱስ ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ ትላንትናም ዛሬም እስከ ለዘላለም ሕያው አምላክ ነው። ሃሌሉያ። የክብር ጌታ ለክብሩ ይፈታኛል በሉ። ዛሬ ከኔ ጋር ይህንን ትንቢታዊ ቃል በዚህ ቃል መሰረት ነው ዛሬ እንድጸልይላችሁ የእግዚአብሔር መንፈስ በውስጥ ያስቀመጠው። እሺ፣ ተረፈ ከሳውዝ አፍሪካ፣ ህይወት ከለንደን፣ ክብር ለጌታ ለኢየሱስ ይሁን። ኤላ ከአዳማ፣ አሁን ደግሞ እያገለገልኩበት ያለ ሀገሬ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ከሮማ ያለው እዚህ ጋር ጌታ ይባረክ። እንግዲህ ከየአቅጣጫው ሰዎች ገብተዋል። ስለዚህ ዛሬ እግዚአብሔር በውስጥ ያስቀመጠው ለእናንተ እግዚአብሔር የሰጠኝ መልእክት ምንድን ነው? የክብር ጌታ ለክብሩ ይፈታቸዋል በል ነው የተባልኩት። ስለዚህ አሁን ማወጅ ጀምሩ። የክብር ጌታ ለክብሩ ሕይወቴን፣ አገልግሎቴን፣ ትዳሬን፣ ኑሮዬን፣ ራእዬን፣ ቢዝነሴን፣ ጤናዬን፣ የኔ የሆነውን ነገር ይፈታል እያላችሁ በእምነት ይህንን ቃል፣ ይህንን ትንቢታዊ መልእክት በእናንተ ላይ አውጁ። የክብር ጌታ ለክብሩ ይፈታቸዋል። ሕይወታችሁ ታስሮ ያለ ሰዎች ዛሬ ለእናንተ መልእክት አለኝ። የክብር ጌታ ለክብሩ ይፈታቸዋል። አገልግሎታችሁ የታሰረ ሰዎች የክብር ጌታ ለክብሩ ይፈታቸዋል። ትዳራችሁ የታሰረባችሁ ሰዎች የክብር ጌታ ለክብሩ ይፈታቸዋል። ጤናችሁ የታሰረባችሁ ሰዎች፣ በልዩ ልዩ አይነት ሱሳሱስ፣ በሰይጣን፣ በአጋንንት፣ በመናፍስት አሰራር የታሰራችሁ ሰዎች የክብር ጌታ ለክብሩ ዛሬ ይፈታችኋል። ሃሌሉያ! የክብር ጌታ ለክብሩ ነው የሚፈታችሁ። ለራሱ ክብር፣ ለማንም ክብር ሳይሆን ለራሱ ክብር ይፈታችኋል። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ነባ from አዳማ፣ ኢየሱስ ጌታ ነው። ዘመናችሁ ይባረክ። የ church ልጆች ናቸው። ክብር ለጌታ ለኢየሱስ ይሁን። አሁን ቀጥታ እግዚአብሔር ወደ ሰጠኝ መልእክት ነው የሚሄደውና ወደ ጸሎት ነው የምገባው። Just መልእክቱን ብቻ ነግሬያችሁ ማለት ነው። ማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ እንደዚህ ይላል። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህ አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜ የታሰረችን አህያ ውርንጫ ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ሃሌሉያ! ማን ነው ፈታችሁ አምጡልኝ ያለው? ጌታ ኢየሱስ ክርስቶስ። ማንን? ደቀ መዛሙርትን። ዛሬ ይኸውላችሁ መልእክት አለኝ ከእግዚአብሔር። የክብር ጌታ ለክብሩ ካላችሁበት ከተደበቃችሁበት ቦታ ፈቶ ይጠራችኋል። እቺ የአህያ ውርንጫ ማንም ዞር ብሎ የማያያት በአንድ ሰፈር ውስጥ በአንድ መንደር ውስጥ ታስራ የነበረች፣ ታስራ ሳር እየበላች የነበረች አህያ ናት። ነገር ግን ጌታ እንደዚህ አለ። ጌታ በትንቢታዊ መልእክት ነው ጌታ ኢየሱስ የተናገረው። ጌታ ኢየሱስ በምድር ላይ በነበረ ጊዜ ያስተምር ነበረ፣ ይሰብክ ነበረ። በአጋንንት፣ በመናፍስት፣ በዳቢሎስ የታሰሩትን ነፃ ያወጣ ነበረ። ሕሙማንን ደዌያንን ይፈውስ ነበረ። የእግዚአብሔር መንግሥት በኃይልና በስልጣን ይመሰክር ነበረ። ስለ እግዚአብሔር መንግሥት ይናገር ነበረ። ስለዚህ ምን ብሎ ነገራቸው? በትንቢታዊ መልእክት በአንድ መንደር ውስጥ ታስራ የነበረች የአህያ ውርንጫ ነበረች። ዛሬ በኢትዮጵያ፣ በኤርትራ፣ ኢትዮጵያውያን ኤርትራውያን የሆናችሁ፣ የሌላ አገርም ዜጎች የሆናችሁ፣ በዓለም ዙሪያ ያላችሁ፣ በአረብ ሀገራት፣ በአፍሪካ ሀገራት፣ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በኤዥያ፣ በልዩ ልዩ ዓለማት የትም ልትሆኑ ትችላላችሁ። ጌታ ባላችሁበት ቦታ የክብር ጌታ ለራሱ ክብር ካላችሁበት ቦታ፣ ከታሰራችሁበት ቦታ እናንተም ነገራችሁም ቤተሰባችሁም ከታሰረበት ፈቶ ይጠራችኋል ጌታ። ይሄ መልእክት ነው ለእናንተ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ከዛ እንደዚህ አላቸው፣ በፊታችሁ ወዳለች መንደር ሂዱ። በዚያ ጊዜ የታሰረች የአህያ ውርንጫ ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ሃሌሉያ! ፈታችሁ አምጡልኝ። ከዛ ቀጥሎ ደስ የሚለው ነገር ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያው ይሰዷቸዋል። አለቀ።
ሄዳችሁ በአንድ መንደር ውስጥ ስትሄዱ አንድ የታሰረች የአህያ ውርንጫ ታገኛላችሁ። ያችን የአህያ ውርንጫ ስታገኙ ፈታችሁ ለእኔ አምጡልኝ። ለማንም አይደለም፣ ለእኔ። ጌታ ኢየሱስ ያለው ፈታችሁ ለእኔ አምጡልኝ። ማንም ግን ለምን ብሎ ለምን ፈታችሁ፣ እናንተ ሌባ ናችሁ ወይንም ልትሰርቁ ነው ወይ ብሎ ቢጠይቃችሁ እንደዚህ ብላችሁ መልሱ፣ ለጌታ ታስፈልጋለች በሉ። ወዲያው ይሰዷቸዋል። ጌታ ትእዛዝ ካወጣ፣ ጌታ ቃል ካወጣ ማንም ሊያስቆም ማንም ሊገድብ አይችልም። እስቲ አንድ ሰው ዛሬ ጮክ ብሎ እፈታለሁ ይበል። እስቲ ዛሬ እፈታለሁ፣ የክብር ጌታ ለክብሩ ይፈታኛል፣ እርሱ እራሱ ይከብርብኛል በሉ። ሃሌሉያ! ይሄ ነው የዛሬ የጸሎቴ መልእክት። የክብር ጌታ ለክብሩ ካላችሁበት ቦታ ይፈታችኋል። ቀጥሎ እንደዚህ ይላል፣ ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢዩ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንም ውርንጫዋንም አመጡለት፣ ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጡባቸው። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አንጥፈው፣ ሌሎችም ከዛፍ ጫፍ ጫፍ እየቆረጡ በመንገድ ላይ ያነጥፉ ነበረ። የሚቀድሙትም ሕዝብ የሚከተሉትም ሆሳና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳና በአርያም እያሉ ይጮኹ ነበረ። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ ይላል። ሃሌሉያ! አይታችኋል። ታስራ መንደር ውስጥ ሰፈር ውስጥ የነበረችን አህያ አምጡልኝ አለ። አምጥቷት ግን እሱ ነው የተቀመጠባት፣ እሱ ነው የከበረባት። ያቺ ተዋርዳ ተንቃ ሰፈር ውስጥ ታስራ የነበረች አህያ ጌታ ከተቀመጠባት በኋላ፣ ጌታ ካረፈባት በኋላ ጠቅላላ ሰዎች ልብሳቸውን እያወለቁ አነጠፉ። የዘንባባ ዝንጣፊ እየቆረጡ አምጥተው አነጠፉ። ለምን? ጌታ ስለተቀመጠባት። ለምን? ጌታ ስለከበረባት። ዛሬ የኔ እህት በየትኛውም ታስሮ ባለው ነገራችሁ ላይ ጌታ ይፈተዋል። መፍታት ብቻ አይደለም፣ ይቀመጥበታል። መቀመጥ ብቻ አይደለም፣ ይከብርበታል። እናንተና የእናንተ የሆነው ነገር የጌታ እንጂ የማንም አይደላችሁም። በናዝሬቱ በጌታ በኢየሱስ ስም ምናልባት በዓለም በሰይጣን በኃጢአት እስራት ውስጥ ያላችሁ እህቶቼና ወንድሞቼ ትኖሩ ይሁን፣ ዛሬ ለእናንተ የፍቅር መልእክት አለኝ፣ የምስራች መልእክት አለኝ። ወንጌል የምስራች ነው። ወንጌል መልካም ዜና ነው። ካላችሁበት ከታሰራችሁበት ነገር ፈቶ የክብር ጌታ ለክብሩ ሊቀመጥባችሁ ይፈልጋል። ከሰይጣን ፈቷችሁ፣ ከዓለም ፈቷችሁ፣ ከኃጢአት ፈቷችሁ፣ ከእርኩሰትና ከአመፅ ፈቷችሁ፣ ዓለምና ሰይጣን ከሚጫወትባችሁ ነገር ፈቷችሁ የክብር ጌታ እናንተ ላይ ሊያርፍባችሁ እናንተንም ከውርደት ዕቃነት የክብር ዕቃ አድርጎ ሊለውጣችሁ ይፈልጋል። ሰይጣን የውርደት ዕቃ ያደረጋችሁ፣ ዓለም የውርደት ዕቃ ያደረገቻችሁ፣ በተለያየ አይነት ኃጢአት ውስጥ በተለያየ አይነት ሱሳሱስ ውስጥ ልምምድ ውስጥ ገብታችሁ ሰው የረሳችሁ፣ ቤተሰብ የረሳችሁ፣ ዘመድ የረሳችሁ፣ ጓደኛ የረሳችሁ፣ በሰው ሁሉ የተጠላችሁ የተገፋችሁ፣ ከዚህ በኋላ ለእኔ ተስፋ የለኝም ያላችሁ ለእናንተ የምስራች የክብር ጌታ ፈቷችሁ እናንተ ላይ ለክብሩ ሊቀመጥባችሁ ይፈልጋል። ምናልባት ሰው ነው የጠላችሁ፣ ምናልባት ሰው ነው የገፋችሁ። ጌታ ግን አይጠላችሁም። ጌታ ኃጢአትን ይጠላል እንጂ ኃጢአተኞችን የሚጠላ አምላክ አይደለም። ስለዚህ አጠገባችሁ እንኳን ሰው ሊጠጋ የማይፈልጋችሁ ሰዎች ካላችሁ የክብር ጌታ ፈቶ አምጥቶ እናንተ ላይ ይቀመጥባችኋል። ተፈላጊ ሰው ያደርጋችኋል። ለሰው የምትጠቅሙ፣ ለሰው መፍትሄ የምትሆኑ፣ ከራሳችሁ አልፋችሁ ሀገር የምትጠቅሙ አድርጎ ጌታ ይለውጣችኋል። ምክንያቱም የእግዚአብሔር ቃል ሲናገር የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። በሮሜ ምዕራፍ 8 ቁጥር 1 ላይ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ይላል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ባርነት ነፃ አውጥቶኛል ይላል።
በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ አፍርሶ ሰውና እግዚአብሔርን በማስታረቅ ስለ ሰው ልጆች ኃጢአት፣ ስለ ሰው ልጆች በደልና መተላለፍ ሲል የናዝሬቱ ኢየሱስ ክርስቶስ በመስቀል ላይ ዋጋ ከፍሏል። ለዛ ነው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ስለዚህ መዳን በሌላ በማንም የለም፣ እንድንበት ዘንድ ለሰው ልጆች ሁሉ የተሰጠ ስም አንድ ስም ብቻ ነው ይላል። ለዛ ነው በሮሜ ምዕራፍ 10 ቁጥር 9 ላይ ኢየሱስ ክርስቶስ ጌታ እንደሆነ በልብህ ብታምን፣ እግዚአብሔር ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ። ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል። ለምን? ስሙን የሚጠራ ሁሉ ይድናል ይላል። ስለዚህ የክብር ጌታ ፈቶ ለክብሩ ሊቀመጥባችሁ ይፈልጋል። ሕይወታችሁን ማንነታችሁን ለጌታ ስጡት። ዛሬ አሳልፋችሁ ስጡት። ወንድሞቼና እህቶቼ፣ ስለኛ ኢየሱስ በመስቀል ላይ ተሰቅሎልናል። ደሙን አፍስሶልናል። ሕይወቱን ሰውቶልናል። ማንም ሰው እንዲጠፋ፣ ማንም ሰው ወደ ሲኦል ወደ ገሃነም እንዲሄድ የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ ሁሉ ሰው በክርስቶስ ኢየሱስ አምኖ የዘላለምን ሕይወት እንዲወርስ ነው። ሌባው ይላል ሊያርድ፣ ሊሰርቅ፣ ሊያጠፋ እንጂ ስለሌላ ስለምንም አይመጣም። እኔ ግን አለ ጌታ ኢየሱስ ሕይወት ልሰጣችሁና ልበዛላችሁ መጣሁ። ምክንያቱም ጌታ እንዲህ አለ፣ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ አለ። ለምን? እርሱ መንገድ፣ እውነት፣ ሕይወት ስለሆነ። ስለዚህ እናቶች፣ አባቶች፣ እህቶችና ወንድሞች የክብር ጌታ ለክብሩ ፈቷችሁ በእናንተ ላይ ሊቀመጥ ይፈልጋል። ሃሌሉያ! ስለዚህ ሕይወታችሁን ለኢየሱስ ክርስቶስ አሳልፋችሁ እንድትሰጡ አበረታታችኋለሁ። ኢየሱስ ክርስቶስን በመቀበላችሁ የምታገኙት አንድ ታላቅ ነገር አለ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ወገኖቼ፣ ወንድሞቼ፣ ኢየሱስ ክርስቶስን የሕይወታችን ጌታና አዳኝ አድርገን ስንቀበል የምናገኘው አንድ ትልቅ ነገር አለ። ዘላለማዊ ሕይወት ይባላል። የማይጠፋ በብርሃን የተሞላ ዘላለማዊ የሆነ ሕይወት። ይህንን ዘላለማዊ ሕይወት ሰው በእውቀት ሊያገኝ አይችልም። ሰው በብርና በወርቅ ሊያገኝ አይችልም። ሰው በስልጣኑ ሊያገኝ አይችልም። ለዛ ነው ሰዎችን የሚያድነው የእግዚአብሔር ጸጋ ተገልጧል የሚለው። ይህ ጸጋ በነፃ የተሰጠ ነው። ጸጋ ማለት ለማይገባው ሰው ወይንም ለማይገባው ማንነት የሚሰጥ ነፃ ስጦታ ማለት ነው። ጸጋ በነፃ የሆነው ርካሽ ስለሆነ አይደለም። ማንም ሰው ሊገዛው የማይችለው ውድ ስለሆነ ለጸጋ የተከፈለ ዋጋ ሕይወት ነው። ያም ሕይወት የእግዚአብሔር አንድያ ልጅ የናዝሬቱ ኢየሱስ ክርስቶስ ነው። ስለዚህ ለእያንዳንዳችን ኢየሱስ ክርስቶስ ዋጋ ከፍሎልናል። የእኛን ኃጢአት፣ የእኛን በደል፣ የእኛን መተላለፍ፣ የእኛን ክፋት። ለዛ ነው በበደላችሁና በኃጢአታችሁ ሙታን ሳለን ይላል፣ ከወደደን ከታላቅ ፍቅሩ የተነሳ ከልጁ ጋር ሕይወትን ሰጠን ይላል። ሃሌሉያ። ስለዚህ ጌታ ኢየሱስ ይወዳችኋል። አሁን አንዳንድ ሰዎች እኔ እኮ ኃጢአተኛ ነኝ፣ እኔ እኮ ክፉ ሰው ነኝ፣ እንደዛና እንደዚህ አድርጌያለሁ። አዎ፣ ጌታ ኢየሱስ የጠፋውን ሊፈልግና ሊያድን ነው ከሰማይ የወረደው እንጂ ለጻድቃን አይደለም። ስለዚህ ወንድሜ ላንተ ነው ኢየሱስ የመጣው፣ እህቴ ላንቺ ነው የመጣው ኢየሱስ። ስለዚህ የክብር ጌታ ፈቷችሁ ልክ እንደዛች የአህያ ውርንጫ በእናንተ ላይ ሊከብረባችሁ ይፈልጋል። ያቺ የአህያ ውርንጫ ጌታ ባይቀመጥባት ማን ዞር ብሎ ያያታል? ማን ነገሬ ብሎ ይመለከታታል? ከተጣለችበት፣ ከተረሳችበት፣ ከወደቀችበት ሰፈር ፈልጎ ያገኛት፣ ፈታችሁ አምጡ ያላት፣ መጥቶ ላዩ ላይ የተቀመጠ የከበረባት የክብር ጌታ የናዝሬቱ ኢየሱስ ነው። ዛሬም ጌታ ብዙዎቻችሁን ፈቶ በእናንተ ላይ ተቀምጦ ሊከብርባችሁ ይፈልጋል። ሃሌሉያ! የክብር ዕቃ ሆናችሁ ትገለጣላችሁ ማለት ነው። ስለዚህ ዛሬ በሕይወታችሁ የታሰረ፣ አገልግሎታችሁ የታሰረ፣ ኑሯችሁ የታሰረ፣ ትዳራችሁ የታሰረ፣ ቢዝነሳችሁ፣ ጤናችሁ የታሰረ ሰዎች ዛሬ ለእናንተ የምስራች መልእክት አለኝ። የክብር ጌታ ይፈታችኋል፣ ለክብሩ በእናንተ ላይ ይቀመጥባችኋል።
ስለዚህ ምናልባት ጌታን ያላገኛችሁ፣ ከዚህ ቀደምም በጌታ የነበራችሁ፣ በልዩ ልዩ አይነት ምክንያት back ያረጋችሁ ካላችሁ እናንተ ማለት ያለባችሁ አጭር ጸሎት ነው። እግዚአብሔር ሆይ፣ እኔ ኃጢአተኛና በደለኛ ሰው ነኝ። ዓለምን፣ ሰይጣንን እክዳለሁ። ኃጢአቴን፣ በደሌን፣ መተላለፌን ሁሉ በልጅ በኢየሱስ ክርስቶስ ደም ደምስስልኝ። ስሜን በሕይወት መዝገብ ላይ ጻፈው። ና ወደ ልቤ ግባ። ከዛሬ ጀምሮ እኔ ያንተ ነኝ በሉት። ከዛች ቅጽበት ጀምሮ ማንም በክርስቶስ ቢሆን ይላል አዲስ ፍጥረት ነው። እነሆ አሮጌው አልፏል፣ ሁሉ አዲስ ሆኗል ይላል። አሜን አሜን። ክብር ለናዝሬቱ ለኢየሱስ ይሁን። አሁን መጸለይ ጀምራለሁ። በተለይ እያመማችሁ ያላችሁ ሰዎች ለእናንተ ቅድሚያ መስጠት ፈልጋለሁ። ምክንያቱም ብዙ ያስተዋልኩት ነገር አለ። ብዙ ሰው በበሽታ በደዌ እየተሰቃየ ነው ያለው፣ በእስራት ውስጥ እየተሰቃየ ነው ያለው። ግራ የገባቸው በጣም በርካታ ሰዎች አሉና እንደዚህ አይነት ችግር ውስጥ ያላችሁ ሰዎች፣ ልጆቻችሁ የታመሙ፣ እናንተም ህመም ውስጥ ያላችሁ፣ እንደገና ደግሞ ቤተሰቦቻችሁ በህመም ውስጥ ያሉ፣ በየትኛውም ዓለማት ያላችሁ ሰዎች አሁን እዚህ መስመር ላይ ባስቀመጥኩት ስልክ ቁጥር መደወል ትጀምራላችሁ። 0916 7575 98 ላይ። እንደገና የሚያስፈራራችሁ፣ የሚጨንቃችሁ፣ ልዩ ልዩ ልምምድ ውስጥ ያላችሁ፣ ከዚህ ልምምድ ማን ነው የሚያወጣኝ የምትሉ ሰዎች ደውሎ አሁን እጸልይላችኋለሁ። የክብር ጌታ ባላችሁበት ስፍራ ይነካችኋል። ክብር ለናዝሬቱ ለኢየሱስ ክርስቶስ ይሁን። በተለይ እንዳልኳቸው አሁን በጭንቀት ውስጥ ላላችሁ፣ የእግዚአብሔርን እርዳታ እየፈለጋችሁ ያላችሁ ሰዎች ለእነሱ ቅድሚያ ብትሰጡ፣ ሌላው ሁሉም ሰው እየደወላችሁ አየሩ እንትኑ ስልኩ ከሚጨናነቅ ለእንደዚህ አይነት ሰዎች ደግሞ ቅድሚያ ብትሰጡ፣ የሚያስፈራራችሁ፣ የሚጨንቃችሁ፣ ራሳችሁን አጥፉ አጥፉ የሚላችሁ ሰዎች እናንተ አሁን እንድትደውሉ አበረታታችኋለሁ። እንጸልያለን። እግዚአብሔር የታሰሩትን ይፈታል፣ የታመሙትን ይፈውሳል። በቃ ከኛ የሚፈልገው ጌታ እምነታችንን ብቻ ነው። አንተ እመን፣ አንተና ቤተሰቦች ትድናላችሁ ነው የሚለው የእግዚአብሔር ቃል። ስለዚህ አሁን መደወል ትችላላችሁ። ስልክ ቁጥሩን እዛ comment ላይ ያስቀምጡ የምትከታተሉ፣ 0916 7575 98። ሃሌሉያ። Hello። ክብር ለኢየሱስ ይሁን። አሁን መደወል ትችላላችሁ። እንጸልያለን። ጌታ ታምራትን ያደርጋል፣ ድንቅን ያደርጋል። ለሰው የማይቻል ሁሉ ለእግዚአብሔር ይቻላል። ምክንያቱም የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ለእግዚአብሔር የሚሳነው ነገር የለም ነው የሚለው። Hello።
አቤት፣ የእግዚአብሔር ሰው።
ሃሌሉያ። እንግዲህ ያው ሰው ቶሎ ቶሎ እንትን እያለ ስለሚደውል ሊቆራረጥ ይችላል። ያው በትዕግስት መቀጠል ነው። Hello, hello።
እግዚአብሔር ሰው እንዴት ዋልክ?
እግዚአብሔር ይመስገን።
አሁን ደውል ባልከው መሰረት ደውዬ።
እሺ፣ ከየት ነው?
ከአዲስ አበባ።
እሺ፣ በምን አቅጣጫ እንድንጸልይ ነው የምትፈልገው?
እግዚአብሔር ሰው በጣም መወድና ማከብርና ለብዙ ጊዜ ስመኝ ነበር። እኔ በአገልግሎት ታስሬያለሁ።
Okay።
በቃ ይሄ የመጀመሪያ እድሌ ነው አንተን ሳገኝ።
ጌታ ኢየሱስ ይባርካል።
አሜን። እግዚአብሔር
እስቲ እንጸልያለን። ሃሌሉያ። እንግዲህ ዛሬ የመጣውን መልእክት ሰምተሃል አይደለ? የክብር ጌታ ለክብሩ ይፈታችኋል ነው ያልኩት።
Yes፣ ልክ ነው።
ስለዚህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ መፈታት ይሁንልን።
አሜን። በኢየሱስ
እግዚአብሔር የዘላለም አምላክ ሆይ፣ ፈተኸው ለክብርህ እንድትቀመጥበት፣ ለብዙዎች የመፍትሄ ዕቃ አድርገህ እንድትገለጥበት በኢየሱስ ክርስቶስ ስም ስልጣን እጸልያለሁ።
አሜን። በኢየሱስ
የዘላለም አምላክ እግዚአብሔር ሆይ፣ እንዳይወጣ እግሩን አስሮ የያዘ፣ ከቤተሰቦቻቸው ደና ሰው እንዳይወጣ አስሮ የያዘ የቤተሰብ መርገም በኢየሱስ ስም የተሰበረ ይሁን።
አሜን። ልክ ነው።
እስቲ ከዚህ በኋላ በል እስቲ፣ ላልያዝ በል እስቲ፣ ከቤተሰቤ በል እስቲ፣ እኔ ዛሬ ወጣው በል እስቲ፣
ከዚህ በኋላ ላልያዝ ከቤተሰቤ እኔ ዛሬ ወጣሁ።
በኢየሱስ ክርስቶስ ምን አያለው? ልክ የሚያበራ እንደ ኮከብ አይነት ነገር አያለው። ልክ እንደዛ እግዚአብሔር እንደ ተሳለ ፍላጻ አድርጎ ከቤተሰቦቻችሁ መካከል በኃይል በክብር ያስነሳል አንተን።
ልክ ነው የእግዚአብሔር ሰው።
በቤተሰቦቻችሁ ይኸውልህ፣ የሚገርም ነው። በእናንተ ቤተሰብ ዙሪያ ሰው እንዳይወጣ፣ ደና ሰው እንዳይወጣ፣ አገልጋይ የተማረ ሰው እንዳይወጣ፣ በሁሉ አቅጣጫ ይሄ አስሮ የያዘ መርገም ዛሬ በኢየሱስ ስም ቆርጬዋለሁ።
አሜን በኢየሱስ።
አሜን፣ ሃሌሉያ። Hello, hello፣ አቤት።
አሎ፣ የእግዚአብሔር ሰው ሰላም ነው?
እግዚአብሔር ይመስገን።
የእግዚአብሔር ሰው ጸሎት ፈልጌ ነው።
ከየት ነው?
ከቤሩት ነው።
እሺ፣ በምን አቅጣጫ እንጸልይልሽ?
በጸጋ አቅጣጫ ጸልዩልኝ።
በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ ፈጽሞ የእግዚአብሔር ጸጋ ይብዛልሽ። Hello፣ አቤት። Hello፣ የምትደውሉ ሰዎች please፣ አብዛኞቻችሁ ያው ምሪት ነው የምትፈልጉት፣ ትንቢታዊ መልእክት። እሱ እንዳለ ሆኖ ግን በህመም ውስጥ፣ በተለያየ አይነት እስራት ውስጥ፣ ፍርሃት ውስጥ፣ ጭንቀት ውስጥ ያላችሁ ሰዎች ለነሱ ቅድሚያ ብሰጥ፣ ምክንያቱም በጣም በርካታ ሰዎች በዚህ አይነት ችግር ውስጥ እንዳሉ እረዳለሁ እና ስለዚህ ለነሱ ደግሞ ቅድሚያ ብንሰጥ፣ በተለያየ አይነት ህመም ውስጥ ምናምን አብዛኞቻችሁ መለኮታዊ ምሪት ነው የምትፈልጉት። አይ ነው ይገባኛል። Hello፣ አቤት።
እግዚአብሔር ሰው እንዴት ሆነሽ?
እግዚአብሔር ይመስገን።
እንድትጸልይልኝ ነበረ።
እሺ፣ በምን አቅጣጫ ነው የምንጸልየው? ከየት ነው የምትደውይው?
እኔ ከዚህ ከናዝሬት። ከናዝሬት።
ከናዝሬት። እሺ፣ በምን አቅጣጫ እንድንጸልይ ነው የምትፈልጊው?
ለልጆቼ እንድጸልይልኝ እና በትዳሬ ላይም ብዙ ደስተኛ ስላልሆንኩ እንድጸልይልኝ ነበር።
እሺ፣ በጌታ በኢየሱስ ክርስቶስ ስም ስልጣን እጸልያለሁ። ጌታ ሆይ፣ ከዚህ ቀን ጀምሮ የክብር ጌታ እንግዲህ ለክብሬ እፈታለሁ ብለኸኛል። የዚህ ቤተሰብ ትዳር፣ ልጆቿ ፈጽሞ የተፈቱ እንዲሆኑ በናዝሬቱ በኢየሱስ ስም ስልጣን እጸልያለሁ።
አሜን።
እስቲ ከዛሬ ቀን ጀምሮ በይ እስቲ።
ከዛሬ ቀን ጀምሮ።
ለቅሶ በቃ በይ እስቲ።
ለቅሶ በቃ።
ምክንያቱም ሁል ጊዜ እንደ እንጀራ ሆኖች ነው ማየው። እምባ እምባ እምባ፣ ከዓይንሽ ላይ እምባን የሚያብስ እጅ ተዘርግቶ ነው የማየው።
አሜን።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ እግዚአብሔር ሆይ ለዚህ ቤተሰብ ታላቅ ጉብኝት እንዲሆን እጸልያለሁ።
አሜን።
ማንኛውም ቀንበር የተሰበረ እንዲሆን እጸልያለሁ።
አሜን።
በቤታቸው ውስጥ የሚገርም ሰላም፣ ፍቅር፣ ደስታ እንዲገባ በናዝሬቱ በኢየሱስ ስም ስልጣን እጸልያለሁ።
አሜን።
ስለ ልጆችሽ ደግሞ አትጨነቂ። የልጆችሽ ጉዳይ በማንም እጅ ሳይሆን በእግዚአብሔር እጅ ነው ያለው።
አሜን።
የሆነ እጅ አያለው። ስለዚህ ያ እጅ የእግዚአብሔር እጅ ነው። በኢየሱስ ስም ላይለቃቸው ላይተዋቸው ልጆችሽን ጌታ ይዟቸዋል። ተባረኪልኝ።
አሜን። አሜን። እግዚአብሔር
ሃሌሉያ። ጌታ ስሙ ይባረክ ለዘላለም። በናዝሬቱ በኢየሱስ ስም live ም እየተከታተላችሁ ያላችሁ ነገራችሁ ፈጽሞ ከዚህ ቀን ጀምሮ የተፈታ እንዲሆን እጸልያለሁ። Hello፣
Hello።
አቤት።
አቤት፣ ሰላም ነው?
እግዚአብሔር ይመስገን።
ጌታ ይመስገን አለ።
እሺ፣ ከየት ነው?
እኔ ከሆሳዕና ነው። በፌስቡክ እየተከታተልኩ ነበር።
ከየት ነው?
ከሆሳዕና።
ከሆሳና። ጌታ ኢየሱስ ይባርክ። እሺ፣ በምን አቅጣጫ እንድንጸልይ ነው የምትፈልገው?
እኔ ሁሉ ነገር በዛ ጨልሞብኝ በቃ በጣም ተስፋ ቆርጬ ነው ያለው። በዛ ምንም ተስፋ የሚለው ነገር የለኝም።
አይዞ፣ ዛሬ ስናገር የነበረው መልእክት ሰምተሃል አደለ? የክብር ጌታ ለክብሩ ይፈታቸዋል ብያለሁ። አባት ሆይ ጸልያለሁ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስልጣን ወንድሜና ነገሩ ከዚህ micro second ጀምሮ የተፈታ እንዲሆን እጸልያለሁ። የተፈታ እንዲሆን እጸልያለሁ። ዙሪያውን ያጨለመ የትኛውም ጨለማ ከዚህ micro second ጀምሮ የተገፈፈ እንዲሆን እጸልያለሁ።
አሜን።
እስቲ የብረቱ መዝጊያ በል እስቲ።
የብረቱ መዝጊያ
አውቆ ተከፈተ በል እስቲ።
አውቆ ተከፈተ።
ከዚህ ቀን ጀምሮ ያንተ ነገር አውቆ መከፈት እንዲጀምር በኢየሱስ ስም ስልጣን ጸልያለሁ።
አሜን።
ይኸውልህ ሰውም ሰይጣንም የማይዘጋው በር ከፊት ሲከፈት ነው ማየው። በናዝሬቱ በኢየሱስ ስም አጸናውልህ፣
አሜን።
ሆኖልሃል። ሃሌሉያ። Hello።
ሰላም ላንተ ይሁን።
እግዚአብሔር ይመስገን። Hello, hello። አቤት አቤት። Hello።
Hello።
አቤት።
በጣም ወድሃለሁ።
ጌታ ይባረክ።
ለአክስቴ ነው የምጸልይልኝ የምፈልገው።
እ እ
ለንደን ነው የምትቀመጠው እና ትጨነቃለች።
ምን አልሽኝ?
አክስቴ።
እሺ።
አንተ አክስቴ።
Okay።
ጸልይ ትፈልጋለች፣ ተጨንቃለች እና ማንም ሰው በቃ አላገኛት አላተገኛት ተቃተን በቴሌፎን በዚህ በቃ አሁን ተጨንቃ።
Okay። እሺ፣ ለንደን ነው እሷ ያለችው፣ አንቺ ሴት ነው ያለችው?
እኔ አሜሪካ ነው ያለው።
እ?
አሜሪካ።
ከአሜሪካ። እሺ፣ በናዝሬቱ በኢየሱስ ክርስቶስ ስም ጌታ ሆይ ለአክስቷ ጸልያለሁ። በአክስቷ ላይ የተቀመጠ የጭንቀት መንፈስ በጌታ በኢየሱስ ስም ከላይዋ ላይ የተነቀለ እንዲሆን እጸልያለሁ።
አሜን።
ለአክስቷ ከዚህ micro second ጀምሮ ሰላም ይሁንላት። ሃሌሉያ። እሺ እንግዲህ ስልኳ ተቋርጧል። እጸልያለሁ ለአክስትሽ በናዝሬቱ በኢየሱስ ክርስቶስ ስም የጭንቀት መንፈስ ከላይዋ ላይ እንዲነሳ ሰላም እንዲሆንላት በጌታ በኢየሱስ ክርስቶስ ስም ስልጣን እጸልያለሁ። ለአንቺም የእግዚአብሔር ጸጋ በኃይል እንዲለቀቅ እጸልያለሁ። የትኛውም ቀንበር፣ የትኛውም የጨለማ አሰራር የተሰበረ ይሁን በኢየሱስ ክርስቶስ ስም። በተለይ እስቲ አሁን እጸልያለሁ በአጋንንት፣ በመናፍስት፣ በበሽታ፣ በደዌ የታሰራችሁ ከዚህ micro second ጀምሮ በሚበላ በሚጠጣ ውስጣችሁ የገባ የትኛውም የጨለማ መርገም በጌታ በኢየሱስ ስም የተነቀለ እንዲሆን አዛለሁ። የተነቀለ እንዲሆን አዛለሁ። ማንኛውም እስራት በኢየሱስ ክርስቶስ ስም የተበጣጠሰ ይሁን። ሃሌሉያ። Hello, hello, hello።
እግዚአብሔር ሰው ሰላም ነው።
እግዚአብሔር ይመስገን።
አለልኝ እግዚአብሔር ሰው።
እሺ፣ በምን አቅጣጫ እንድንጸልይ ነው የምፈልገው?
በህይወቴ በስራዬ ዙሪያ ሁሉም አቅጣጫ ጸልይ።
እሺ፣ በጌታ በኢየሱስ ስም ለእግዚአብሔር እንደ ይኸውልህ ለአንተ እንድጸልይ አሁን እኔ የማየው መልእክት ልንገርህ። ለእግዚአብሔር እንደሚገባ መኖር እንዳትችል አንተን ያሰረ ገመድ በኢየሱስ ስም የተበጣጠሰ ይሁን። መንፈሳዊ ሕይወትህን ያደከመ፣ መንፈሳዊ ጉልበትህን የበላ፣ ምርኮህን የበላ አውሬ በኢየሱስ ስም የተወጋ ይሁን።
አሜን። በኢየሱስ
እስቲ ምርኮዬ ተመለሰ በል እስቲ።
ምርኮዬ ተመለሰ።
Even መጸለይ እንዳትችል እንኳን አቅምህን ያሰረ በፊት የቆመ ክፉ የአጋንንት አሰራር ነው ማየው። በኢየሱስ ክርስቶስ ስም ይሄን መንፈስ ገልብጨዋለሁ።
እውነት ነው። አሜን።
ታውቃለህ፣ መጀመሪያ ትጸልይ ምናምን መንፈሳዊ ነገር የነበረ ሰው ነህ። ነገር ግን አሁን ለመጸለይ እንኳን አቅም አጥተህ ጉልበትህን የያዘ መንፈስ፣ በረከትህን የያዘ መንፈስ ነው ማየው። በኢየሱስ ስም ዛሬ ማታ ሰብሬዋለሁ።
አሜን። አሜን። አሜን።
በፎቶክ ላይ ደግሞ የተሰራብህ የሶንጎማ የሚባል የመንፈስን አሰራር በኢየሱስ ክርስቶስ ስም አፍርሼዋለሁ።
አሜን።
ከዚህ ቀን ጀምሮ በረከትህ፣ ጤና፣ ሰላምህ የተለቀቀ ይሁን።
አሜን።
ተባረክ፣ ተባረክ። Hello።
Hello።
አቤት።
ሰላም።
Hello።
አቤት፣ አይሰማም?
እሺ፣ ሰላም ላንቺ ይሁን።
ሰላም፣ እግዚአብሔር ሰው እንድጸልይልኝ ነበር።
እሺ፣ በምን አቅጣጫ እንድንጸልይ የምትፈልጊው?
በቤተሰቦቼ ዙሪያና ያመኛል ደግሞ በዛ።
ምንሽን ነው የሚያምሽ?
በጣም ያስነቅሰኛል እና ረዥም ጊዜ ነው። በመድኃኒትም ይሻለኛል።
ያስነክሰኛል ነው ያልሽው? ምንድን ነው ያልሽው? እግርሽን ነው የሚያምሽ?
በጣም ረዥም ጊዜ።
እግርሽን ነው የሚያምሽ ወይስ ምንድን ነው?
አይ፣ አፍንጫ ነው፣ በቃ ማስነጠስ ብቻ ነው የሚያመኝ።
Okay፣ እንደ sinus ማለት ነው።
አዎ፣ sinus ም አይደለም አሉኝ፣ ግን ረዥም ጊዜ ነው በጣም ይሻለኛል።
እሺ፣ እንጸልያለን። እግዚአብሔር ተአምራትን ያደርጋል። አሜን።
አሜን።
አንቺ የእግዚአብሔር ጸጋና የእግዚአብሔር ቅባት ያለብሽ ሴት ነሽ። እኔ በመንፈሴ እንደዛ ነው እያወራሽኝ፣ የእግዚአብሔር ብርሃን በአናትሽ ላይ ነው የማየው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስልጣን ጌታ ሆይ ጸልያለሁ። ከዚህ micro second ጀምሮ የትኛውም በሽታና ደዌ አሁን የተነቀለ እንዲሆን ጸልያለሁ። እስቲ እኔ በይ እስቲ።
እኔ
የእግዚአብሔር ሴት ነኝ በይ እስቲ።
የእግዚአብሔር ሴት ነኝ።
ምክንያቱም በአንቺ ላይ የእግዚአብሔር ብርሃን በአናትሽ ላይ አያለው። ይሄ ደግሞ የእግዚአብሔር ጸጋ ነው። Okay።
አሜን አሜን።
እግዚአብሔር ሆይ ከዚህ ቀን ጀምሮ ለዚህ ቤተሰብ የሚገርም አይነት wow! እስቲ ከዛሬ ጀምሮ በሉ እስቲ።
ከዛሬ ጀምሮ
በነገር ሁሉ በሉ እስቲ።
በነገር ሁሉ
ፍሬያማ እንሆናለን በሉ እስቲ።
ፍሬያማ እንሆናለን።
ሃሌሉያ።
አሜን።
ልክ እንደ ግድብ አይነት የተገደበው ነገራችሁ ያ ገደብ ያስቀመጠው ሲፈርስ ነገራችሁ ሲለቀቅ ነው የማየው።
አሜን።
በኢየሱስ ስም ሆነ፣ አጸናውላችሁ።
አሜን።
እስቲ አጠገብሽ ያለው ሰው እንደዚህ በል እስቲ፣ አንተ እንዲሁ በዋዛማ አልሞትም በል እስቲ።
ከእንግዲህ በኋላ
እንዲሁ በዋዛማ አልሞትም በል እስቲ።
እንዲሁ በዋዛማ አልሞትም።
ምክንያቱም እግዚአብሔር ካለቀለት ሁለት ጊዜ ከሞት አንተን ሲያስመልጥ ነው ማየው።
እውነት ነው፣ እውነት ነው። ትክክለኛ ነገር ነው የእግዚአብሔር ሰው።
ምክንያቱም ይኸውልህ በተለይ አንድ ጊዜ ሰዎች አንተን ለማጥፋት ሊገሉ ሆነ ብለው አሲረው ከእጃቸው ውስጥ ነው እግዚአብሔር አንተን ያስመለጠ። አንድ ጊዜ ደግሞ ከመኪና አደጋ እግዚአብሔር ነው ያስመለጠ።
እውነት ነው። መኪና አደጋማ እንደው ሞቻለሁ ሞቻለሁ ብዬ ነበር። እውነት ነው።
የሚገርም ነገር ነው። ለዛ ነው እግዚአብሔር ካለቀለት ሁለት ጊዜ ከሞት ያዳንኩት እኔ ነኝ ያለኝ ጌታ እግዚአብሔር።
አሜን።
አትሞትም። ገና እግዚአብሔር አምላክ በአንተ የሚሰራው ትልቅ ስራ አለ። አሜን።
አሜን። ተቀበልኩኝ የእግዚአብሔር ሰው።
ደግሞ ታያለህ። ከዚህ ቀን ጀምሮ በቤታችሁ ላይ አዲስ ነገር ይሆናል። አንቺ እንደዚህ በይ፣ ተፈውሻለሁ በይ እስቲ።
አሜን። ተፈውሻለሁ።
ዘና በይ፣ ተባረኪልኝ።
አሜን። የእግዚአብሔር ሰው ለአባቴ ቃል አውጣልኝ። በጣም ታሞ ነበሩ።
በኢየሱስ ክርስቶስ ስም አባትህ ባለበት ፈውስ እንዲያልፍበት እጸልያለሁ።
አሜን።
በኢየሱስ ስም ሆነላችሁ።
አሜን።
ከበሊስ ጀመረ ኪኑሜኔ ኃይለኝ ማስ አጎይስ ሞኦሞል ሃሌሉያ።
አሜን። አሜን።
ዋ ማሴ ሆነ ማሴሜ።
አሜን። አሜን።
ሃሌሉያ። ኢየሱስ ክርስቶስ የሚገርም ነው። እሷ ናት ለራሷ ለህመሟ እያጸለየች ያለችው። እግዚአብሔር መንፈስ ደግሞ አጠገቧ ላለው ሰው ደግሞ መልእክት ይናገራል። አይታችኋል። የእኛ አምላክ የእኛ ጌታ ስፍራ አይገድበው፣ ቦታ አይወስነው፣ በሁሉ ቦታ ያለ አምላክ ነው። ኢየሱስ ጌታ ነው። Hello።
Hello።
አቤት።
እግዚአብሔር ሰው።
አቤት። እግዚአብሔር ይመስገን።
በጣም ደስ ይለኛል ስላገኘሁ በጣም ስመኝ ነበር እውነት።
ክብር ለኢየሱስ ይሁን።
አሜን አሜን።
አሜን።
ጸልይልኝ።
ከየት ነው?
እኔ ከአዳማ ነው የምደውልልህ።
እሰይ ተባረኪልኝ።
አሜን።
ዛሬ የሀገሬ ሰዎች ነው አዳማዎች።
አሜን። አሜን አሜን።
እሺ፣ በምን አቅጣጫ ነው እንድጸልይልሽ የምትፈልጊው?
በቃ እኔ ፍርሃት መንፈስ ይጫወትብኛል። ነገሮችን ሁሉ አስሯቸዋል። ቤተሰቦቼን አስሯል። መፈታት እንዲሆንልኝ አባት።
አሜን። እሺ፣ ከአንቺ ጋር ሰው አለ ወይስ ብቻሽን ነሽ?
ኧረ አሉ፣ ልጆች አሉ፣ እህቶች አሉ። እግዚአብሔር ሰው።
እሺ፣ አንድ ላይ ልጸልይላችሁ። Loud speaker አድርጊው።
አዎ በጌታ አዎ።
በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ለዚህ ቤተሰብ አሁን ታላቅ ጉብኝት እንዲሆንላቸው እጸልያለሁ።
አሜን።
የትኛውም የጨለማ መንፈስ ከዚህ micro second ጀምሮ የተሰበረ እንዲሆን እጸልያለሁ።
አሜን።
በቤተሰብ ከቤተሰብ የሚመጣ የአምልኮ የመንፈስ አሰራር ከዚህ micro second ጀምሮ በናዝሬቱ በኢየሱስ ስም የተሰበረ ይሁን።
አሜን።
የፍርሃት መንፈስ፣ የጭንቀት መንፈስ አሁን በኢየሱስ ስም የተነቀለ ይሁን።
አሜን።
እግዚአብሔር እንደዚህ በላት ይለኛል፣ ሰልፉ የኔ ነው፣ አትፍሬ፣ እኔ ስለ አንቺ እዋጋለሁ ይለኛል።
አሜን። አሜን።
እስቲ እንደዚህ በይ፣ ሰልፉ የእግዚአብሔር ነው በይ እስቲ።
ሰልፉ የእግዚአብሔር ነው።
እግዚአብሔር ስለ እኔ ስለ ቤቴ ይዋጋል በይ እስቲ።
እግዚአብሔር ስለ እኔ ስለ ቤቴ ይዋጋል።
ይኸውልሽ ከአቅምሽ በላይ በሆነ ጉዳይ ላይ የእግዚአብሔር እጅ ስትዘረጋ ነው የማየው። ደግሞ እግዚአብሔር ስለ አንቺ ተዋግቶ ለምስጋና church ትመጫለሽ።
አሜን። እመጣለሁ። እግዚአብሔር ሰው አሜን።
ዘመንሽ ይባረክ ለዘላለም።
አሜን። አንተም ተባረክልኝ።
አሜን፣ አሜን፣ አሜን።
አሜን አባ።
ሃሌሉያ። Hello፣ አቤት።
ከሶማሊያ ነው የምደውለው።
ከየት?
ከሶማሊያ፣ ከሶማሊያ።
ከሶማሊያ። ጌታ ይባረክ። እሺ፣ ምን እንዲሆን ነው የምትፈልገው?
ጸልይልኝ፣ እንድትጸልይልኝ እፈልጋለሁ። በጣም ህይወቴ ጭንቀት ውስጥ ነው ያለው። ከልጅነቴ ጀምሬ አንድ ያለቀቀኝ ህመም አለ በሰውነቴ ላይ፣ ያንን ላይ እንድትጸልይልኝ እፈልጋለሁ።
እሺ፣ ከማን ጋር ነህ? ብቻህን ነህ ወይስ ከሰው ጋር ነህ? ብቻህን ነህ?
አዎ፣ ብቻዬን ነኝ።
እሺ፣ በጌታ በኢየሱስ ክርስቶስ ስም ማንኛውም የበሽታና የደዌ ኃይል ከዚህ micro second ጀምሮ ዘመናትን ዕድሜን ያስቆጠረ የበሽታ ስር በኢየሱስ ክርስቶስ ስም የተነቀለ ይሁን።
አሜን።
የእግዚአብሔር እሳት እንዲያቀልጥ ስጋውን፣ ነፍሱን፣ መንፈሱን ለቀ እንድትሄድ በናዝሬቱ በኢየሱስ ስም ስልጣን አዛለሁ።
አሜን።
በናዝሬቱ በጌታ በኢየሱስ ስም ፍጹም የሆነ የእግዚአብሔር መለኮታዊ ፈውስና ጤንነት በላዩ ላይ እንዲያልፍበት እጸልያለሁ።
አሜን።
አሜን። በኢየሱስ ስም ተባረክልኝ። Hello፣ አቤት። Hello።
Hello፣ ሰላም ላንተ ይሁን። እግዚአብሔር ሰው።
እግዚአብሔር ይመስገን።
ልትጸልይልኝ ፈልጌ ነው። በቃ ትናንትና ዛሬ አሁን አገኘሁ። በጣም ደስ አለኝ።
ክብር ለኢየሱስ ይሁን። አሜን አሜን። ከየት ነው የምትደውይው?
ከስዊድን።
ከስዊድን። Okay። በምን አቅጣጫ እንድንጸልይ የምትፈልጊው?
እኔ በጤንነትና በትዳር በጣም በችግር ነው ያለው። ስኳር አለብኝ፣ ኮሌስትሮል አለብኝ። ይሄ ግማሽ ጎኔ ያማል። ትዳር ደግሞ በጣም በችግር ነው ያለው። ልንፋታ በቃ ትንሽ ነው የቀረው።
አይዞሽ። እንጸልይ እስቲ። እግዚአብሔር አምላካችንና አባታችን ሆይ ለእህታችን እንጸልያለን። በናዝሬቱ በጌታ በኢየሱስ ስም በሰውነቷ ውስጥ ያለ በሽታ ከውስጧ ተነቅለ እንድትወጣ በኢየሱስ ስም አዛለሁ። የእግዚአብሔር መለኮታዊ እሳት አሁን በላይዋ ላይ እንዲወርድ አባት ሆይ፣ ይሄ አሁን በውስጧ የተቀመጡ እነዚህ በሽታዎች፣ ሰውነታችሁ የእግዚአብሔር ቤተ መቅደስ የመንፈስ ቅዱስ ማደሪያ ነው ይላል። ይሄ በሽታ ከውስጧ አሁን ተነቅሎ ይውጣ። ውጣ! በኢየሱስ ክርስቶስ ስም ከውስጧ ተነቅለ ሂድ። በናዝሬቱ በጌታ በኢየሱስ ደም በትንሣኤው ኃይል በሽታ፣ ደዌ ከውስጧ የተነቀለ ይሁን በኢየሱስ ስም። ውጣ ከውስጧ በኢየሱስ ክርስቶስ ስም ስልጣን። ከውስጧ ተነቅለ ከእግር ጥፍሯ እስከ ራስ ፀጉሯ ድረስ ፍጹም የሆነ የእግዚአብሔር መለኮታዊ ፈውስ፣ ጤንነት እንዲያልፍባት እጸልያለሁ። እግዚአብሔር ሆይ በትዳሯ ደግሞ አንተ ጣልቃ እንድትገባ፣ ትዳሯን ለመበተንና ለማፍረስ የወጣ አውሬ በኢየሱስ ስም የተወጋ ይሁን። ሰላም፣ ደስታ፣ ፍቅር በቤታቸው ላይ እንዲሆን በኢየሱስ ስም ስልጣን እጸልያለሁ።
አሜን አሜን።
እስቲ የፈራሁት አይሆንም በይ እስቲ።
የፈራሁት አይሆንም።
በጌታ እኔ ምንድን ነው ማየው? የተጻፈ የክፋት ጽሕፈት ሲቀደድ ነው ማየው።
አሜን።
በኢየሱስ ክርስቶስ ስም ተቀደደ።
አሜን።
ለአንቺም ፈውስ፣ ለትዳርሽም ፈውስ። ቅድም ስናገር የነበረው መልእክት ሰምተሻል። ዛሬ የክብር ጌታ ለክብሩ ይፈታቸዋል ነው ያልኩት።
አሜን።
አንዱ መልእክት ለአንቺ ነው፣ ሆነልሽ። በኢየሱስ ስም አጸናውብሽ።
አሜን።
ተባረኪ።
ተባረክ።
አሜን አሜን።
ተባረክ። አሜን አሜን አሜን።
ሃሌሉያ። Hello, hello, hello።
ሰላም ነው።
እግዚአብሔር ይመስገን።
Live ላይ ነበር እያየ ነበር። ለጸሎት ነበረ።
እሺ፣ በምን አቅጣጫ እንጸልይ?
ለ breakthrough እንድጸልይ ነበረ።
እሺ፣ እንግዲህ ቅድም ሲመጣ የነበረውን መልእክት ሰምተሃል። የክብር ጌታ ዛሬ ለክብሩ ይፈታችኋል ነው እ? ከትንቢት ሁሉ የጸናው የትንቢት ቃል የእግዚአብሔር ቃል ነው። ያንን ካመንክ ደግሞ በኢየሱስም ይሆንልሃል።
አሜን።
ሃሌሉያ። በናዝሬቱ በጌታ በኢየሱስ ስም ጌታ ሆይ ለወንድሜ ጸልያለሁ፣ ያንተ እጅ እንድትዘረጋበት ከዚህ micro second ጀምሮ ካለበት ከማንኛውም አይነት ሁኔታ ውስጥ መውጣት እንዲሆንለት እጸልያለሁ።
አሜን።
እስቲ በጌታ በኢየሱስ ስም በል እስቲ።
በጌታ በኢየሱስ ስም።
ወጣው በል እስቲ።
ወጣው።
ምን ያለው በመንፈሴ ልክ የተዘጋ አይነት የሚመስል የተቆለፈ ቤት ያ ቁልፍ ሲሰበርና ከተዘጋ አይነት ክፍል ውስጥ አንድ እጅ አንተን ሲያወጣ አያለው። ምክንያቱም አንተ የእግዚአብሔር ጥሪ የእግዚአብሔር ፕሮግራም ያለበት ልጅ ነህ።
አዎ እውነት።
ምን አያለው በመንፈሴ የተዘጋ አጀንዳ አያለው እና ያ አጀንዳ ሲከፈት አያለው። እግዚአብሔር ከአንተ ጋር ጥሪ አለው፣ ነገር አለው።
አሜን።
በናዝሬቱ በኢየሱስ ስም ከዚህ micro second ጀምሮ ከተዘጋበት ክፍል ውስጥ የጌታ እጅ አንተን አውጥተዋል።
አሜን።
አሜን። አጸናውልህ በኢየሱስ ስም።
አሜን።
ትውልድ ዘርዘር ይባረክ። ኃይለኛ የእግዚአብሔር ክብር ባንተ ይገለጥ።
አሜን።
እስቲ ብዙ ሰዎች በእኔ ይድናሉ በል እስቲ።
ብዙ ሰዎች በእኔ ይድናሉ።
ምክንያቱም ብዙ ነፍሳትን ወደ እግዚአብሔር መንግስት ስትመልስ ነው በመንፈሴ ማየው።
አሜን።
ሆነልህ፣ አጸናውልህ በኢየሱስ ስም። ከህይወት ላይ ደግሞ አልቆረጥ ያለውን ነገር በኢየሱስ ስም አሁን ቆርጬዋለሁ በናዝሬቱ በኢየሱስ ስም።
ይቆረጥ። አሜን።
ተባረክልኝ። ሃሌሉያ።
እሺ፣ ተባረክ።
ክብር ለመንፈስ ቅዱስ ይሁን። Hello, hello።
አቤት አቤት።
ኢየሱስ ያድናል። ሃሌሉያ። Hello።
ሰላም።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንድትጸልይልኝ ነበር።
እሺ፣ ከየት ነው?
ከአዲስ አበባ።
እሺ፣ በምን አቅጣጫ ነው እንድንጸልይ የምትፈልጊው?
ያው ማለት በትዳሬ ላይ ያው ተለያይተን ስለምንኖር እግዚአብሔር ቀኖች እንዲያሳጥርልኝና
ተለያይተን ማለት እሱ ሌላ ሀገር ነው፣ አንቺ ሌላ ሀገር ነሽ?
አዎ፣ እሱ ውጭ ነው የሚኖረው።
እሺ።
እኔ ከልጄ ጋር አዲስ አበባ ነው የምኖረው።
እንግዲህ ዛሬ እንጸልያለን። እንግዲህ ያው የርቀት ትምህርት እንጂ የርቀት ትዳር የለም። እግዚአብሔር ጣልቃ ይገባል። አሜን።
አሜን።
እስቲ እግዚአብሔር በይ እስቲ።
እግዚአብሔር
ጣልቃ ይገባል በይ እስቲ።
ጣልቃ ይገባል።
በእውነት ታምኛለሽ?
በደንብ።
እግዚአብሔር እኔ ጣልቃ ሲገባ ነው ማየው። እግዚአብሔር አምላክ ምስክሬ፣ በአጭር ጊዜ ሁሉ ነገር ጌታ ውብና መልካም አድርጎ ተስፋ በቆረጣችሁበት ጉዳይ ላይ የእግዚአብሔር እጅ ስትዘረጋ ነው ማየው። በፍጥነት ነገራችሁን የሚያቻኩል የጌታ መልአክ ነው ማየው።
አሜን። ሃሌሉያ።
ለምስክርነት ትመጫለሽ። አዳማ ሆነ፣ ተፈጸመ በኢየሱስ ክርስቶስ ስም።
አሜን። ሃሌሉያ።
ሃሌሉያ። ተባርከሽ ቅሪ። አሜን አሜን። በቃ መልእክት ከመጣ ምን አደርጋለሁ እንግዲህ።
አሜን።
ተባረኪ። ሃሌሉያ።
አሜን። እግዚአብሔር ይባርክ።
አሜን አሜን። ክብር ለኢየሱስ ይሁን።
ፋታ ስጡኝ ለእኔ ሰው። Hello።
አቤት የእግዚአብሔር ሰው።
አቤት አቤት።
ሰላም ላንተ ይሁን።
እግዚአብሔር ይባረክ። Okay። ክብር ለኢየሱስ ይሁን። የክብር ጌታ ለክብሩ ይፈታኛል። የክብር ጌታ ለክብሩ ይፈታኝ። እዚህ ውስጥ እየተከታተልሽ ካለሽው ሰላም የምትባይ ሴት እግዚአብሔር የክብር ጌታ ለክብሩ ይፈታሻል። Hello፣ አቤት።
ሰላም ናቸው።
እግዚአብሔር ይመስገን። አቤት አቤት፣ ይሰማል።
እንጸልይ ፈልጌ ነበር።
እሺ፣ ከየት ነው?
ከዚህ ከአዲስ አበባ ነው።
Okay፣ በምን አቅጣጫ ነው የምንጸልየው?
በመጀመሪያ ስለ ህይወቴ፣ በቃ የምስቅልቅል ያለ ህይወቴ እንዲስተካከል፣ መንፈሳዊ ህይወቴ ማለት ነው።
እሺ።
ከዛ ደግሞ ስለ ያመኛል ሳል እንዳለች ይባላል፣ ግን ስስቅና የሆነ ስበላ ስጠግብ ምናምን የሚያስለኝ አንድ 4 አመት 5 አመት ያልፈዋል። በሱ ዙሪያ ላይ እንድጸልይ።
እሺ፣ ከሰው ጋር ነው ያለሽው ወይስ ብቻሽን ነሽ?
ልጆች ያሉ።
Okay፣ እሺ፣ አንድ ላይ ናችሁ?
አዎ።
ልጸልይልሽ። በጌታ በኢየሱስ ክርስቶስ ስም የትኛውም የጨለማ አሰራር፣ በበሽታ መልክ በውስጧ የተቀመጥክ ክፉ የአጋንንት አሰራር፣ ክፉ የመናፍስት አሰራር ከዚህ micro second ጀምሮ በናዝሬቱ በኢየሱስ ስም እህቴን ለቀህ እንድትሄድ አዛለሁ።
አሜን አሜን።
በኢየሱስ ስም ከውስጧ ተነቅለህ እንድትሄድ አዛለሁ።
አሜን።
የእግዚአብሔር መለኮታዊ ፈውስ፣ የእግዚአብሔር መለኮታዊ እሳት በሰውነቷ ላይ እንዲያልፍ እጸልያለሁ። ጌታ ሆይ፣
አሜን።
በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም ፍጹም የሆነ የእግዚአብሔር ፈውስ፣ ፍጹም የሆነ የእግዚአብሔር ሰላም፣ ደግሞ የሚያስጨንቃት የጭንቀት መንፈስ፣ የፍርሃት መንፈስ በኢየሱስ ስም ለቃት እንድትሄድ እጸልያለሁ።
አሜን አሜን።
በዚህ ቤት ውስጥ የእግዚአብሔር ብርሃን እንዲገባ፣ ጨለማ የተገፈፈ እንዲሆን በኢየሱስ ስም ስልጣን እጸልያለሁ።
አሜን አሜን።
እስቲ በቤቴ በይ እስቲ።
በቤቴ
የእግዚአብሔር ብርሃን ገባ በይ እስቲ።
የእግዚአብሔር ብርሃን ገባ።
እንደገና ወደ ከፍታ የሚያወጣሽን የእግዚአብሔር እጅ ነው ማየው።
አሜን አሜን።
ከዚህ በኋላ በይ እስቲ።
ከዚህ በኋላ አልወርድም።
አልወርድም በይ እስቲ። ሆኖልሻል።
ሃሌሉያ አሜን።
ተባረኪ።
አሜን አሜን።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Hello, hello። አቤት። Hello, hello, hello። Hello።
Hello Apostle።
አቤት።
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን።
እሺ፣ ከየት ነው?
ከአዲስ አበባ ነው። አቤል እባላለሁ።
እሺ።
ጸሎት ፈልጌ ነበረ።
በምን አቅጣጫ እንድንጸልይ የምትፈልገው?
ማለት በህልሜ አይቼ ነበርና ብዙ ጊዜ አንተን አያለሁ እና church ም አንድ ጊዜ መጥቼ ነበረ። በአጋጣሚ ዘመድ ቤት ነው ያረፍኩትና ቶሎ መምጣት አለብህ ተብዬ ወጣሁኝ።
Okay እሺ። ከየት ነው የምደውለው ነው ያልከው? ከአዲስ አበባ?
ከአዲስ አበባ፣ ከአዲስ አበባ።
እሺ፣ እኔ ለአንተ ስለ ቅባት ልጸልይልህ።
አሜን።
እ?
Yes.
አሁን ሌላውን ነገር ሁሉ ተወውና ስለ ቅባት፣ ስለ ጸጋ፣ ስለ ጥሪ። ምክንያቱም የውስጥ ረሃብና ጥማት የማየው ከእግዚአብሔር ጸጋ ጋር የተገናኘ ነው።
እውነት ነው።
የማያቋርጥ ራብ፣ የማያቋርጥ ጥማት ውስጥ ተቀምጦ ነው የማየው።
እውነት ነው። እግዚአብሔር
አባት ሆይ ጸልያለሁ በናዝሬቱ በኢየሱስ ስም።
ግን ምንድን ነው፣ ተደጋጋሚ የሆነ ደግሞ አገልጋይ እንደምትሆን የተነገረ መልእክቶች አሉ። የተነገረ መልእክትና አንተ እየኖርክበት ያለው ህይወት ምንም የሚገናኝ አይደለም በጭራሽ ማለት ነው።
እውነት ነው።
ከዚህ የተነሳ ህይወትህ በጣም ተስፋ በመቁረጥ ውስጥ ሆኖ ነው የማየው።
እውነት ነው።
ጭራሽ እግዚአብሔር ለአገልግሎት ፈጽሞ የማይፈልግ፣ እግዚአብሔር እንደው የረሳ የተወ ነው እየመሰለ ያለው። ነገር ግን እግዚአብሔር ፈጽሞ አልተወህም፣ አልረሳህም። የእግዚአብሔር ቃል ሲናገር ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ እግዚአብሔር የሰው ልጅ አይደለም ይላል።
አሜን።
አባት ሆይ ጸልያለሁ፣ ከዚህ ቀን ጀምሮ አይኖቹ እንዲከፈቱ፣ ጆሮቹ እንዲከፈቱ፣ በውስጡ የተቀመጠው ጸጋ በኃይልና በሙላት እንዲገለጥ በኢየሱስ ስም ስልጣን እጸልያለሁ።
አሜን። አሜን።
እስቲ ቤተሰቦቼን በል እስቲ።
ቤተሰቦቼ ዘር ማንዘሬን እወርሳቸዋለሁ።
ዘር ማንዘሬን በል እስቲ። እወርሳቸዋለሁ በል እስቲ። ሃሌሉያ።
አሜን።
ምን አያለው? በመንፈሴ ልክ እንደ ችቦ አይነት እሳት እጅ ላይ ሲገባ አያለው። ያንን ችቦ ይዘ ስትሮጥ አያለው። በናዝሬቱ በኢየሱስ ክርስቶስ ስም የወንጌሉን እሳት ይዘ ለትውልድ ሁሉ እያበራ ትሄዳለህ።
አሜን።
እግዚአብሔር ሆይ ከዚህ ቀን ጀምሮ የሚያስፈልግ፣ ይኸውልህ፣ እግዚአብሔር እንደዚህ አይነት ራእይ ያሳየኛል። የሚያምር ምንጭ ሲፈልቅ አያለው። እግዚአብሔር ካልጠበክበት አቅጣጫ የሚያስፈልገን ምንጭ ጌታ እግዚአብሔር ያፈልቅልሃል።
አሜን። ሃሌሉያ።
አሜን። እግዚአብሔር ምንጭን ሲያፈልቅልህ ነው የማየው።
አሜን።
አይዞ።
ሃሌሉያ።
ለብዙዎች የምትተርፍበትን እግዚአብሔር አቅምና ጉልበት ይሰጥሃል።
አሜን።
ዘመን ይባረክ። እወድሃለሁ። ተባረክልኝ። ቻው።
አሜን። እወዳለሁ። እግዚአብሔር ሰው
ተባረክ። አሜን። ቻው ቻው።
ተባረክ። እሺ፣ አመሰግናለሁ።
ሃሌሉያ። Hello።
አቤት፣ እግዚአብሔር ሰው።
አቤት።
እንደምን አለ?
እግዚአብሔር ይመስገን። Hello። ሃሌሉያ፣ ወዶኛልና ወዶኛልና። Hello።
Hello።
አቤት።
እኔ ሸዊት ይባላል። ከኖርዌይ እደውላለሁ።
እ እ
ከኖርዌይ እደውላለሁ።
እሺ።
እኔ ኤርትራዊት ነኝ። ብዙ አማርኛ አልችልም፣ ግን በቃ ትጸልይልኝ ፈልጌ።
ተባረኪ። ሃሌሉያ። ኤርትራውያን እግዚአብሔር ዘመናችሁን ይባርክ። ቅኖች፣ የተባረካችሁ፣ እግዚአብሔርን የምትወዱ፣ በምን አቅጣጫ እንድጸልይልሽ ነው የምትፈልጊው?
እኔ በትምህርት ምክንያት ትጸልይልኝ ፈልጌ።
እሺ።
የመጨረሻ አመት ነው። ደግሞ በህልሜ ደግሞ ተቸገርኩ። በቃ በጣም ክፉ ህልም በህልሜ አየው። ስለዚህ
ከየት ነው የምትደውይው?
የእግዚአብሔር መንፈስ የመራ።
ከየት ነው የምትደውይው?
ከኖርዌይ።
ከኖርዌይ። Okay። እሺ ልጸልይልሽ። ብቻሽን ነሽ ወይ ከሰው ጋር ነሽ?
እኔ ብቻ ነኝ። አንድ ልጅ አለኝ።
Okay። እሺ። Loud speaker አድርጊው ስልክሽን።
Okay።
በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ጸልያለሁ። የትኛውም የጨለማ አሰራር ከዚህ micro second ጀምሮ ከእህቴ ላይ የተሰበረ እንዲሆን እጸልያለሁ።
አሜን።
አይምሮዋ፣ ስጋዋ፣ ነፍሷ፣ መንፈሷ፣ ልቧ የተፈታ እንዲሆን እጸልያለሁ።
አሜን።
እህቴን የሚከታተል ማንኛውም የእባብ መንፈስ በጌታ በኢየሱስ ክርስቶስ ስም አሁን የተቀጠቀጠ እንዲሆን እጸልያለሁ።
አሜን።
በሕልሟ የምታሳድዳት፣ ወንድ እየተመሰልክ የምትመጣ አንተ ክፉ የእባብ መንፈስ፣ እኔ ይኸውልሽ በመንፈሴ ምን አያለው? እባብ አያለው፣ ጥቁር የሆነ እባብ። ያ እባብ ዝም ብሎ በሌሊት ሲያሳድድሽ አያለው። አንዳንድ ጊዜ ያ እባብ ወንድ እየተመሰለ ሲመጣ አያለው ወደ አንቺ ማለት ነው።
አዎ፣ ዛሬ
እ እ
አንድ ሰው ጠንቋይ ይመስለኛል። አንድ ሰው ጠንቋይ ይመስለኛል። ከዛ እባብ ይዞ ነበረ። እኔ I just running፣ ይሄ ጠንቋይ ግን የሆነ ነገር he throw something.
Yeah.
እኔ በምን አውቃለሁ እንግዲህ አንቺ እኔ አላቅሽ፣ እዚህ ጋር ነው አይደል በስልክ የደወልሽው? ወገኖች ተመልከቱ። እኔ ምን አያለው? እባብ ነው ማየው። የእባብ መንፈስ አይታችኋል።
ትክክል ነው።
ሚስጥራትን የሚገልጥ አምላክ እግዚአብሔር በሰማይ አለ። ኢየሱስ ክርስቶስ ጌታ ነው። የእኛ አምላክ ያያል።
አሜን።
እንግዲህ እሷ ያለችው ኖርዌይ ነው፣ እኔ ያለሁት ኢትዮጵያ ነው። በምንም አንገናኝም። ይህን ሊያውቅ የሚችል መንፈስ ቅዱስ ብቻ ነው። አለቀ በቃ። እሺ ጸልያለሁ። አንተ የእባብ መንፈስ በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን። አንዳንድ ጊዜ ጭንቅላትሽን በጣም ነው የሚያቃጥልሽ፣ አናትሽን አናትሽን በጣም ነው አማርኛ ትሰሚያለሽ አይደለ?
አዎ፣ ገባኛል። አዎ።
እሺ።
Understand.
አይዞሽ፣ በጌታ በኢየሱስ ክርስቶስ ስም በአንቺ ላይ የተሰራ ይሄ የእባብ መንፈስ፣ የመስተፋቅር ድግምት በናዝሬቱ በኢየሱስ ክርስቶስ ስም አሁን ለቃት እንድትሄድ፣ አይምሯን ለቀ እንድትሄድ፣ ስጋዋን ለቀ እንድትሄድ፣ ነፍሷን መንፈሷን ለቀ እንድትሄድ በኢየሱስ ስም አዛለሁ።
አሜን።
በኢየሱስ ክርስቶስ ስም ፈጽሞ ከውስጧ ለዘላለም የተነቀለ ይሁን።
አሜን አሜን።
አይምሯ ፈጽሞ አሁን የተፈታ እንዲሆን እጸልያለሁ።
አሜን።
ከዚህ ቀን ጀምሮ ሌሊቶችሽ በሙሉ በብርሃን የተሞሉ እንዲሆኑ እጸልያለሁ።
አሜን።
ይኸውልሽ ፈጽሞ ከዛሬ ጀምሮ እንደዚህ አይነት ነገር ወደ ህይወትሽ አይመጣም። እግዚአብሔር ይህንን የጨለማን ቃል ኪዳን አፍርሸዋለሁ ነው የሚለኝ።
አሜን አሜን።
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 እስቲ እግዚአብሔር ያለኝ ሁሉ በህይወቴ ይሆናል በይ እስቲ።
እግዚአብሔር ያለኝ በህይወት ሁሉ ይሆናል።
አሜን። ደግሞ የእግዚአብሔር ጸጋ የእግዚአብሔር ቅባት በአንቺ ህይወት በሙላት ይገለጥብሽ።
አሜን አሜን።
ተባረኪ።
አሜን።
ተባረኪ። ኢየሱስ ጎይታ።
አሜን። እግዚአብሔር ይባርክ። አሜን።
Thank you. Okay, bye. Hello.
አቤት።
አቤት አቤት።
እግዚአብሔር ሰላም ለአንተ ይሁን። እንዴት አለ?
አለን አለን። ጡመኒ።
ሁሉ ሰላም ነው?
ሁሉ ሰላም ነው። ፈያኔ።
ጌታ የተባረከ ይሁን። ምስጋና ነኝ ከደቡብ አፍሪካ።
ከደቡብ አፍሪካ። እሺ፣ ምን ይሁን?
የእግዚአብሔርን ድምፅ ናፍቄያለሁ። በመቀጠል እግዚአብሔር በራሴም ይናገራል። እግዚአብሔር የተናገረኝ ብዙ ቃል አለ። ቃል እያለ እኔ ያለሁት ሌላ፣ በሕይወቴ ጠላት በብዙ እየተዋጋ ብዙ ነገር በቃ እንግዲህ መንገድ ላይ ከእግዚአብሔር ሀሳብ ውጭ እንዲሆን ጠላት ብዙ እየተዋጋል።
እሺ ቆይ ለአንተ ልንገርህ፣ አንተ ብዙ ጠላት ሳይሆን እየተዋጋ ያለ ሰዎችን እየተጠቀመ ነው እየተዋጋ ያለው። ያንተን ነገር ብዙ ጊዜ በሰዎች እየተጠቀመ ነገርህን ጠላት ሲያበለሻሸው ነው ማየው። እየሰማ ነው። ሰዎችን እየተጠቀመ ነገርህን ሲያበለሻሽ ነው የማየው። ከዚህ ቀን ጀምሮ ይህንን የጠላትን system በኢየሱስ ስም አፍርሼዋለሁ።
አሜን።
እስቲ በኢየሱስ ስም ፈረሰ በል እስቲ።
በጌታ በኢየሱስ ስም ፈረሰ።
ድገምና በል እስቲ። ሃሌሉያ።
በናዝሬቱ በክርስቶስ ኢየሱስ ስም ፈረሰ። መጽሐፍ
ድገምና በል አሁንም። ሃሌሉያ።
ላታሺቫንቶር ዳንታ ያ
ድገምና በኢየሱስ ስም ፈረሰ በል እስቲ።
ፈረሰ። መጽሐፍ
ምክንያቱም የእግዚአብሔር መንፈስ ምን ያየኛል፣ ምን ያሳየኛል? ትልቅ የሆነ ተራራ ከፊትክ ላይ ሲነሳ ያለው፣ ዞር ሲላ ያለው።
አሜን አሜን አሜን።
እግዚአብሔር አምላክ ከዚህ ቀን ጀምሮ በኃይል ሲያፈጥንክ ነው የማየው።
አሜን።
እቺ ቀን በህይወት ላይ ጻፍና ያዝ። በኃይል ስትፈጥን፣ በኃይል ስትሮጥ ነው የማየው። ከኋላ የእግዚአብሔር እጅ አንተን እየገፋ ሲያፈጥን ነው ማየው።
አሜን አሜን።
ይህንን መልእክት ለእሱ ብቻ ሳይሆን live ላይ ለምትከታተሉ ሰዎች ለሁላችሁም ከዚህ ቀን ጀምሮ በሁሉ አቅጣጫ በኢየሱስ ስም ፍጥነታችሁ እንዲጨምር የእግዚአብሔር እጅ እንድታፈጥናችሁ በኢየሱስ ስም ስልጣን እጸልያለሁ።
አሜን። አሜን።
ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው ለዘላለም። አሜን። የእኛ ጌታ ጌታ ነው።
Hello, hello።
Hello፣ ሰላም ነው።
ሃሌሉያ። እግዚአብሔር የክብር ጌታ ለክብሩ ይፍታችሁ፣ ነፃ ያውጣችሁ። በናዝሬቱ በኢየሱስ ስም ትዳራችሁ ይፈታ፣ ስራችሁ ይፈታ፣ ጤናችሁ ይፈታ። የእናንተ የሆነው ነገር ፈጽሞ በጌታ በኢየሱስ ስም የተፈታ እንዲሆን እጸልያለሁ። እሺ፣ hello።
Hello።
አቤት።
አቤት Apostle፣ ሰላም ነው?
እግዚአብሔር ይመስገን።
ጌታ ኢየሱስ ይባረክ።
ከየት ነው?
ከወላይታ ሶዶ።
Okay። በምን አቅጣጫ እንድንጸልይ ነው የምትፈልገው? እሺ፣ አንድ ጊዜ አየር ላይ ሁንን። ለቡዛየው ጸልይልሃለሁ። ለቡዛየው አየለ በናዝሬቱ በጌታ በኢየሱስ ስም አባት ሆይ ጸልያለሁ። በጤንነቱ ላይ ያንተ እጅ እንድትዘረጋ ጠላት እዚህ አሁን live ላይ እየተከታተልከኝ ያለው ቡዛየው አየለ የሚለው ላይ ማለት ነው። በኢየሱስ ክርስቶስ ስም ጌታ ሆይ ጸልይለታለሁ። ጤንነቱ ላይ ድንገት ጠላት ሊያደርግ ያቀደውን እቅድ ፕሮግራም በኢየሱስ ክርስቶስ ስም ስልጣን አፈርሳለሁ። የክፋትን ጽሕፈት ከዚህ micro second ጀምሮ ቀደድኩት። በኢየሱስ ስም የክፋት ጽሕፈት የተቀደደ ይሁን። አባት ሆይ በውስጡ የተቀመጠው ጸጋ በኃይል እንዲገለጥ፣ ለትውልድ ሁሉ በኃይል በረከት እንዲሆን፣ መለቀቅ እንዲሆን፣ በቤት ውስጥ ደግሞ ይኸውልህ አንተ ቡዛየው የምትባለው እግዚአብሔር አምላክ ስለ አንተ ድብቅ ጦር ጌታ ያስነሳልሃል። ሰዎችን ያስነሳልሃል። ከጎን የሚቆሙ support የሚያደርጉ፣ ወደፊት አገልግሎት ላይ እንድትበረታ የሚያደርጉ፣ ምክንያቱም ውስጥህ አዝኖ ልብህ ተሰብሮ አያለው። ሰይጣን ተስፋ ሊያስቆርጥ ጨለማን በዙሪያ እያመጣ ሲታገል አያለው። በኢየሱስ ስም እቅዱን ፕሮግራሙን በሙሉ አፍርሼዋለሁ። ከዚህ ቀን ጀምሮ እግዚአብሔር የሚገርም መለኮታዊ ጉብኝት ወደ ቤቱ እንዲገባ በኢየሱስ ስም ስልጣን ጸልያለሁ። ቡዛየው የተባልከው እዚህ live ላይ ያለው ለአንተ ነው የጸለይኩልህ። Yeah፣ አሌሉያ። እግዚአብሔር መንፈስ ይናገረኛል። እግዚአብሔር ስለ አንተ ድብቅ ጦር ነው የሚያስነሳልህ። ድብቅ ጦር፣ ድብቅ ጦር እግዚአብሔር ሰዎችን ያስነሳልሃል። ሃሌሉያ። እሺ ወንድሜ ሰላም ላንተ ይሁን።
አሜን Apostle፣ አሜን።
እንዴት ነህ? ደህና ነህ ሆይ?
ጌታ ኢየሱስ ይባረክ Apostle።
አሜን። እሺ በምን አቅጣጫ እንድንጸልይ ነው የምትፈልገው?
እግዚአብሔር financial እንዲከፍተኝ፣ በጸሎት በአገልግሎትም እግዚአብሔር የአገልግሎት በር እንዲከፍት።
እሺ ጌታ ሆይ ጸልያለሁ። በኢየሱስ ክርስቶስ ስም ስልጣን የሚባርክ ያንተ እጅ፣ የሚያበለጽግ ያንተ እጅ በወንድሜ ላይ እንድትዘረጋ በኢየሱስ ስም ስልጣን እጸልያለሁ።
አሜን።
ግን አንተም ማንም ሰው የማያስበውን አንድ ትልቅ መልእክት ልንገርህ። አሁን በራእይ ማየው ድልድይ አያለው እና ድልድይ አያለው። አንተ ተሻግረህ ብዙዎችን ስታሻግር አያለው። ይኸውልህ እግዚአብሔር አምላክ ለቤተሰብህ አሁን ማንም ሰው አንተን አይጠብቅም በዚህ አቅጣጫ፣ አንተም አትጠብቅም። ያለበት ሁኔታ ሳይ ምድረ በዳ የሆነ ቦታ ላይ ቆመ ነው የማየው። ግን ድልድይ ሲዘረጋ ይኸውልህ ድልድይ አይዞ ድልድይ ሲዘረጋ አያለው። በዛ ድልድይ አንተ ተሻግረህ ስትሄድ ብዙዎችን ስታሻግር አያለው። እግዚአብሔር የተናቀውን ዳዊት፣ በእናት በአባቱ የተረሳውን ዳዊት ንጉሥ እንዳደረገው የተናከውን አንተ፣ የተረሳውን አንተ፣ ማንም ስፍራና ቦታ የማይሰጥህን አንተን እግዚአብሔር ብዙዎችን እንድታሻግር እግዚአብሔር ምክንያት አድርጌ እጠቀምበታለሁ እያለኝ ነው ያለው።
አሜን በኢየሱስ ስም አሜን።
ይኸውልህ እንደዚህ ነው የሚለው። አሁን የተናገርከው ልሳንህ ጩኸቴ ተሰማ፣ ጸሎቴን እግዚአብሔር አደመጠ፣ እምባዬን ከዓይኔ አበሰ ነው የሚለው ልሳንህ። በኢየሱስ ስም አጸናውልህ፣ ሆነልህ።
አሜን በኢየሱስ ስም አሜን።
ይኸውልህ ታያለህ፣ አንተ ገና ማለት ነው ቤተ ክርስቲያን አንተ ምንም የለህም፣ ግን ህልምህ ሐሳብህ ትልቅ ነው። ለራስህ እኮ ምንም ዜሮ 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 ምንም ነገር ለራስህ የለም እኮ። ግን ምን ትላለህ? አገልጋዮችን እረዳለሁ፣ አቅመ ደካማ የሆኑ አባቶችን እናቶችን አግዛለሁ ምናምን እያልክ ሁል ጊዜ እንደዛ ትላለህ። የማይመስል ነው የሚመስለው፣ ግን እግዚአብሔር አደርገዋለሁ አለኝ። ኢየሱስ ጌታ።
አሜን በኢየሱስ ስም አሜን።
ይኸውልህ እንደዚህ ነው የሚለው። አሁን የተናገርከው ልሳንህ ጩኸቴ ተሰማ፣ ጸሎቴን እግዚአብሔር አደመጠ፣ እምባዬን ከዓይኔ አበሰ ነው የሚለው ልሳንህ። በኢየሱስ ስም አጸናውልህ፣ ሆነልህ።
አሜን በኢየሱስ ስም አሜን።
ይኸውልህ ታያለህ፣ አንተ ገና ማለት ነው ቤተ ክርስቲያን አንተ ምንም የለህም፣ ግን ህልምህ ሐሳብህ ትልቅ ነው። ለራስህ እኮ ምንም ዜሮ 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 ምንም ነገር ለራስህ የለም እኮ። ግን ምን ትላለህ? አገልጋዮችን እረዳለሁ፣ አቅመ ደካማ የሆኑ አባቶችን እናቶችን አግዛለሁ ምናምን እያልክ ሁል ጊዜ እንደዛ ትላለህ። የማይመስል ነው የሚመስለው፣ ግን እግዚአብሔር አደርገዋለሁ አለኝ። ኢየሱስ ጌታ።
ቦራባባ ሪማንዶሮቦሳ አሜን። በኢየሱስም አሜን።
የሚገርም ነገር ነው።
አሜን። በኢየሱስ
አሁን ታውቃለህ እየተናገርክ ያለኸው እግዚአብሔር ከዚህ ቀደም በአንድ አገልጋይ በኩል ስላንተ የተናገረውን መልእክት ነው እያወራ ያለው። ስላንተ በአንድ አገልጋይ በኩል የተነገረልህን መልእክት፣ ትንቢታዊ መልእክት፣ ልክ እኔ አሁን ከተናገርኩ ቃል ጋር ተመሳሳይ የሆነ የተነገረ መልእክት አለ። ያንኑ መልእክት ነው በልሳን እያወራ ያለው። ሆነልህ፣ አጸናውልህ፣ ተባርከከር አንጀታሺ የሱሰ ሱንተ።
አሜን፣ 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 አሜን።
ወላይታቶ ሲያሰካ።
መንፈሳዊ አዋተነ።
Anjetta, anjetta, anjetta. Xoossay nenaara dees. Xoossay neeyyo odidobay ubbaykka hanees. እሺ።
አሜን፣ አሜን፣ አሜን።
Keehippe si
ስልክ ታንኮ ስልክ እንደዋኒ እንት ስልክ ወተነ ጠያ ጋተኔ ጋ 87 መጨረሻ 11 ቤት።
በቃ ዘናጋ anjetta. አይ Xoossay new haasayiis, haasayirobay mule hanees. Zeera ዘጋ።
አሜን፣ አሜን፣ አሜን።
ሃሌሉያ። Hachchi niyaayyo በቃ mulebaa ekkarasa hano niyo። አሜን። በኢየሱስ ስም ሆኖልሃል። ተባረክልኝ።
ኤልያስ ነኝ እኮ።
ዘመን
ኤልያስ ነኝ እኮ፣ Apostle እስራኤል ጋር guest house የነበርኩ ነኝ።
ነው እንዴ?
አዎ Apostle።
ዘመን ይባረክ። በነገር ሁሉ ተከናወን። በቃ ጌታ አለ እኮ፣ ጌታ ያለ ሁሉ ይሆናል።
አሜን Apostle፣ አሜን።
ዘመን ይባረክ።
አሜን፣ አሜን።
Anjetta, anjetta. Ha'i ne awan de'ay? Awan de'ay?
Ta ወላይታ ሶዶ ነኝ።
Hegee ማለት qantta na'ee? በልሽ ተባረክልኝ። ዘመን ይባረክ ለዘላለም። ሃሌሉያ። ያው ጌታ ተናገረ። ደስ ብሎሃል አይደለ?
በጣም Apostle፣ በጣም። ይሄ ከስንት ጊዜ በኋላ በጣም አስቄያለሁ። በጣም።
ዘመን ይባረክ። ተባረክ። ሃሌሉያ። ኢየሱስ ጌታ ነው ወገኖቼ። ኃይለኛ የሆነ የእግዚአብሔር ሕልውና ይሰማኛል። እግዚአብሔር ለልጆቹ የሚራራ በፍቅር የተሞላ አምላክ ነው። የኛ አምላክ ሩሩ የሆነ አምላክ፣ የሚራራ አምላክ። ይሄ ቡዛየው ብዬ መልእክት የነገርኩ ልጅ መልእክት ደርሶ ይሁን እባክህ። የሚገርም ነገር ነው ታውቃለህ። ኢየሱስ ክርስቶስ ጌታ ነው። መልእክቱ ደርሶሃል ሰምቶሃል ይሁን I don't know። ይህ ቡዛየው ለሚል maybe ጽፎ ይሁን አላውቅም። እዚህ ሰዎች ጋር እያወራው ስለነበር ማለት ነው። ሃሌሉያ፣ እግዚአብሔር ይችላል። Hello።
አቤት ፓስተር ይዲዳ፣ ሰላም ነው ወይ?
እግዚአብሔር ይመስገን። ደህና ነህ ወይ?
እግዚአብሔር ይመስገን። አገልግሎት ሁሉ ሰላም?
ሁሉ ሰላም፣ ክብር ለኢየሱስ ይሁን። እሺ።
አብርሃም እባላለሁ ከሳውዝ አፍሪካ።
እሺ አብርሃም፣ በምን አቅጣጫ እንጸልይ?
በቃ ለአንተ በሚመጣ ሁሉ ጸልይ። አሁን በልብ ላለ የሚሞላ ነገር ጸልይልኝ። አሁን ይህን ነው ብዬ ለአንተ እንትን አይደለም።
እሺ፣ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ጸልያለሁ። ከዚህ micro second ጀምሮ በሰይጣንም በሰው የተያዘበትን ነገር በሙሉ አስለቅቄያለሁ። እስቲ የኔ ነገር በል እስቲ።
የኔ ነገር
አሁን ተለቀቀ በል እስቲ።
አሁን ተለቀቀ።
ምክንያቱም በሰውም ተይዞብህ ያለ ነገር ነው የማየው። ያንተ የሆነ ነገር ሰዎች ያንተን ነገር ወስደው ወስደው ወደ አንተ ቅንነትህን እየተጠቀሙ ሰዎች አንተን ጎተው ነው የማየው። በኢየሱስ ክርስቶስ ስም በሰው የተያዘብህን ነገር ሁሉ ከዚህ micro second ጀምሮ አስለቀቅኩት።
ኢየሱስ አሜን። ኢየሱስ።
በኢየሱስ ክርስቶስ ስም አስለቅቄዋለሁ።
አሜን፣ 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 አሜን።
እስቲ ከዛሬ ጀምሮ በል እስቲ።
ከዛሬ ጀምሮ
ወደ ኋላ አልቀርም በል እስቲ።
ወደኋላ አልቀርም።
ምክንያቱም አንተ ስትሰበስብ ከእጅ የሚበትን እጅ አያለው። ሰበሰብኩ ስትል ከእጅ ይበተናል። ሰበሰብኩ ስትል ከእጅ ይበተናል። ሁልጊዜ ተደጋጋሚ ከዚህ ከመሆኑ የተነሳ በጣም ውስጥ ተስፋ እየቆረጠ ነው ማየው። ይህንን መንፈስ በኢየሱስ ስም አፍርሼዋለሁ።
አሜን።
አሜን። አሁን የነገርኩ መልእክት ሰምተኸኛል? ሰበሰብኩ ስትል የሚበትን እጅ ያለው፣ ሰበሰብኩ ስትል የሚበትን እጅ ያለው እና ውስጥ በጣም ተስፋ ቆርጦ ነው የማየው።
ከዚህ ማይክሮ ሰከንድ ጀምሮ ይሄንን የጠላትን አሰራር በኢየሱስ ስም አፍርሼዋለሁ።
Yes, አሜን።
ይኸውልህ ምን አያለው? ያንተ እንደዚህ ጠንካራ የሆነ እጅ ነገርን ይዞ ካለ እጅ ሌላ የእግዚአብሔር እጅ መጥቶ ሲያስለቅቅ አያለው። ፈልቅቆ ያንተ ነገር ሲያወጣ አያለው። ሃሌሉያ። እስቲ የኔ ነገር ዛሬ ተለቀቀ በል እስቲ።
የኔ ነገር ዛሬ አሁን ተለቀቀ።
ከዚህ ሰዓት ጀምሮ በል እስቲ።
ከዚህ ሰዓት ጀምሮ።
ሰይጣን ይስማ በል እስቲ።
ሰይጣን ይስማ፣
ሰዎች ይስሙ በል እስቲ።
ሰዎች ይስሙ።
አዲስ ነገር በቤቴ ይሆናል በል እስቲ።
አዲስ ነገር በቤቴ ይሆናል።
ኩሩሞክ ደናሚስ መጨሳ ይኒ
መቼሳሞ መቼሳሞ።
እያንዳንዱ መልእክት ደናሚስ መጨሳ።
መቼሳሞ።
በቃ ከበሊስ ጀመራ ሞሎት ሃሬችሉ ይዋ ኪንን በጦቅ እሺ።
ሃሌሉያ አሜን።
ማሰም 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 ተባረክልኝ።
ጌታ ይክበር።
አሜን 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 አሜን። ማን ነው ልጁ ጻፈ ይሁን? እኔ እዚህ ለሰው እየጸለይኩኝ እኮ። Hello፣ hello፣ hello። ኢየሱስ ያድናል። እሺ፣ ብዙ ዓለም የሚል ያለው ለእህቴ የመኖሪያ ፈቃድ በናዝሬቱ በኢየሱስ ክርስቶስ ስም ይሰጣት። ክብር ለኢየሱስ ይሁን። ክብነሽ ሆኖልሻል አንቺ በጌታ በኢየሱስ ስም። Hello።
Hello፣ አቤት። ሰላም ላንተ ይሁን Apostle።
እግዚአብሔር ይመስገን።
አዎ፣ እንድጸልይልኝ ፈልጌ ነበር የደወልኩት።
እሺ፣ ከየት ነው?
ከዚህ ከአዲስ አበባ ነው።
ከአዲስ አበባ። እሺ፣ ምንድን ነው? በምን አቅጣጫ እንድንጸልይ? Okay፣ መልእክቱ 100% እውነት ነው። የእግዚአብሔር ሰው ተባረክልኝ፣ ሆኖልሃል። እሺ፣ ምን አልሽኝ?
በትዳር ዙሪያ ነው። ትዳር መያዝ ፈልጋለሁ፣ ግን ሊሳካልኝ አልቻለም። እንደዚሁም ልጅ መውለድ፣ ትዳር መያዝ ፈልጋለሁ። በዛ ላይ ትንሽ የታናሽ እህቴም ደግሞ አንዳንድ የ life ህይወቷ ጉዳይ ትንሽ ያስጨንቀኛል። በዛ ዙሪያ እንድትጸልይልኝ።
አሁን ብቻሽን ነሽ ወይስ ከሰው ጋር ሆነሽ ነው?
ብቻዬን ነኝ አሁን።
እሺ፣ ይኸውልሽ ለአንቺ እኔ ልጸልይልሽ ከቤተሰባችሁ ዙሪያ ላይ ያለ መርገም እንዲሰበር። ምክንያቱም አንቺ እያወራሽ ምንድን ነው ማየው? በወፍራም ጥቁር ሰንሰለት ታስረሽ ነው የማየው። ብዙ ጊዜ የተለያዩ አይነት ነገሮች ትጀምሪያለሽ፣ fail ያደርጋል፣ ይበላሻል።
እውነት ነው።
እየሰማሽኝ ነው?
ልክ ነው።
ትጀምሪያለሽ፣ ይበላሻል። ትጀምሪያለሽ፣ ተደጋግሞብሻል በህይወትሽ ላይ ይሄ ነገር።
አዎ።
በኢየሱስ ክርስቶስ ስም ይሄን የጭንገፋ መንፈስ ከ family የሚመጣ መርገም በኢየሱስ ስም የተሰበረ ይሁን። በናዝሬቱ በኢየሱስ ስም ስልጣን ሰብሬዋለሁ፣ የተሰበረ ይሁን። የእግዚአብሔር ሞገስ በእህቴ ላይ እንዲሆንባት እጸልያለሁ። እስቲ ከዛሬ ጀምሮ በይ እስቲ።
ከዛሬ ጀምሮ።
የእኔ ነገር አይጨነግፍም በይ እስቲ።
የኔ ነገር አይጨነግፍም።
ይኸውልሽ ምን እንደማይ ታውቂያለሽ? እላይሽ ላይ እንዲህ ተጠምጥሞ ያለን ሰንሰለት ከላይሽ ላይ የሚፈታ እጅ ነው ማየው።
አሜን።
በቃ ተባርከሻል።
አሜን አሜን።
ሃሌሉያ። ቻው።
አሜን። ጌታ ይባርክ። አሜን።
ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው ለዘላለም። ሃሌሉያ። Hello፣ አቤት። እግዚአብሔር ይመስገን። እ እ እ Hello።
Hello።
አቤት አቤት።
ሰላም፣ መዓዛ ይባላል።
እሺ።
ከኖርዌይ ነኝ።
Okay።
አማርኛ መስማት ይችላል፣ ግን ትንሽ ያስቸግረኛል።
ችግር የለውም። ተባረኪልኝ። በምን አቅጣጫ እንድንጸልይ ነው የምትፈልጊው?
ስለ ጤና የሕክምና ምርመራ ጸሎት ነበረኝ። በማክሰኞ። አሁን የጠበቅኩ ነው። መልስ የጠበቅኩ ነው። ትንሽ በቃ ተጨናንቄ ያለው።
ምንም አትጨናነቂ። እግዚአብሔር ዛሬ ጣልቃ ይገባል። እሺ እ እግዚአብሔር በከባዱ አዋጅ ላይ ጌታ ጣልቃ እንደሚገባ ታምኛለሽ?
አዎ፣ በደንብ።
እየሰማሽ ነው? አሁን እጸልይልሻለሁ። እግዚአብሔር ጣልቃ ይገባል።
እሺ፣ አሜን።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም አባት ሆይ ጸልያለሁ። ከዚህ micro second ጀምሮ የትኛውም ሰይጣን ያወጀውን አዋጅ ገልብጬዋለሁ በኢየሱስ ስም።
አሜን።
የካንሰር አዋጅ በጌታ በኢየሱስ ስም የተገለበጠ ይሁን።
አሜን።
የበሽታ አዋጅ በኢየሱስ ክርስቶስ ስም ስልጣን የተገለበጠ ይሁን ከዚህ micro second ጀምሮ።
አሜን።
ይኸውልሽ already የእግዚአብሔር እጅ ተዘርግታ የክፋት ጽሕፈት ሲቀደድ ነው ማየው። ያልጠበቅሽውን እግዚአብሔር መልካም ዜና ያሰማሻል። እሺ፣ ሰይጣን ያዘጋጀውን ክፉ ዜና እግዚአብሔር ገልብጦ መልካም ዜና ትሰሚያለሽ። ሆኖልሻል። Hello።
Hello።
አቤት።
Hello።
አቤት አቤት።
Apostle።
አቤት።
እባክህ ጸሎት ፈልጌ መከራ ስላገኘሁ ደንግጬ ነው ስታነሳ።
አይዞሽ። ከየት ነው የምትደውይው?
እዚህ አሜሪካ ሚኔሶታ።
እም እም? Okay፣ ከሚኒሶታ። እሺ፣ በምን አቅጣጫ እንድንጸልይ ነው የምትፈልጊው?
እኔ በጤና ላይ እና ሁለት ህጻናት ሴቶች ልጆች አሉኝ። የእነሱ እንድጸልይ ይፈልጋሉ እግዚአብሔር ከረዳ።
እሺ፣ እንጸልይ። ጌታ እግዚአብሔር ሆይ ጸልያለሁ ለእህቴ ፍጹም የሆነ የእግዚአብሔር የፈውስ እጅ እንድትዘረጋባት እጸልያለሁ።
አሜን።
ሃሌሉያ፣ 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 ሃሌሉያ። ኢየሱስ የእግዚአብሔር ልጅ። አጠገብሽ ውሃ አለ?
አንደኛው ሃሌሉያ።
እሺ፣ ያዢ። ያው እንደዚህ አይነት እኔ ጸሎት ያው ብዙ ደስ አይለኝም። ውሃ ዘይት ምናምን ምሪት ከመጣ ግን እጸልያለሁ። ምክንያቱም
አሜን። እቀበላለሁ።
የእግዚአብሔር ምሪት ከመጣ እጸልያለሁ። ምንም ችግር የለም። ግን እንዲህ በቋሚነት ውሃ ዘይት ምናምን ብዙም ስሙ ላይ ነው የማምነው። የኢየሱስ ስም ሕያው ስም ነው ማለት እግዚአብሔር ይሰራል። በውሃ አልፎ ይሰራል፣ በዘይት አልፎ ይሰራል። Hold on፣ አየር ላይ ሁኚ እሺ፣ ለሰውም እየነገርኩ ስለሆነ እግዚአብሔር በውሃም በዘይት ምናምን አልፎ ይሰራል። ሁል ጊዜ ግን በቋሚነት ከሆነ doctrinal የሆነ ሃይማኖታዊ ስርዓት ነው የሚሆነው። ስሙ ላይ እመኑ። ኢየሱስ የሚለው ስም የተቀባ ስም፣ ሕያው የሆነ ስም፣ ሁል ጊዜ የሚሰራ ስም፣ ሁል ጊዜ active የሆነ ስም፣ በቃ ሁል ጊዜ በማንኛውም ቦታ ከእናንተ ጋር አብሮ የሚኖር ስም ኢየሱስ ክርስቶስ የሚለው ስም ነው። እሺ፣ ልጸልይልሽ። በጌታ በኢየሱስ ስም በያዝሽው ውሃ ላይ የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር ተብሎ እንደተጻፈ አባቶ የፈውስ የተአምራት መንፈስ በውሃው ላይ እንዲያርፍበት እጸልያለሁ። የሚገርም ነው። እስቲ እግዚአብሔር ስለ እኔ ይፈርዳል በይ እስቲ።
Yes፣ እግዚአብሔር ስለ እኔ ይፈርዳል።
እግዚአብሔር እንደዚህ የሚል ድምፅ ነው የሚያሰማኝ። እግዚአብሔር ይኸውልሽ፣ የሚገርም ነው። ስለ ልጄ እኔ እፈርድላታለሁ አለኝ።
ሃሌሉያ።
የሚገርም ነው። ለአንቺ ብቻ አይደለም፣ እዚህ ውስጥ የምትከታተሉ ለ16 ሰዎችና ለእህታችን ጌታ መልእክት እየሰጠኝ ነው። እግዚአብሔር ስለ እናንተ ይፈርድላቸዋል። ታያላችሁ። ፍርድ የሆነ ማህተም ሲመታ አያለሁ። እግዚአብሔር አምላክ ስለ እናንተ በኢየሱስ ክርስቶስ ስም ይፈርድላቸዋል።
አሜን።
ልጆችሽ ፈጽመው ይባረኩ።
አሜን።
በአንቺ ላይ የበቀል ቅባት፣ የበቀል ቅባት፣ ይኸውልሽ የእግዚአብሔርን ቤት የሚያጸዳ ቅባት መጥረጊያ እጅሽ ላይ ሲገባ አያለሁ። ቆሻሻን የሚጠርግ ጸጋ በአንቺ ላይ ሲገለጥ ነው የማየው። ሃሌሉያ፣ in Jesus name። ኢየሱስ ጌታ ነው። የሚገርም ነገር ነው። ታውቂያለሽ፣ መጥረጊያ የእግዚአብሔር መልአክ መጥረጊያ ሲሰጥሽ አያለሁ። ቆሻሻ እየጠረግሽ ስታወጪ ነው የማየው። የበቀልን ቅባት፣ ቤቱን የሚያጸዳ ቅባት በአንቺ ሕይወት ላይ እግዚአብሔር ሲገልጥ ነው የማየው። ሃሌሉያ።
አሜን።
ኦ ታያለሽ። ከዚህ ቀን ጀምሮ እግዚአብሔር አምላክ ይኸውልሽ ልክ ሳኦል ይላል፣ ስሙ ይሄንን መልእክት፣ ሳኦል ይላል ከሳሙኤል በተለየ ጊዜ ይላል እግዚአብሔር ለሳኦል ሌላ ልብ ሰጠው ይላል። ተለወጠ። አየህ፣ ልክ መልእክቱ ትንቢቱ ከመጣለት በኋላ ልቡ ተቀየረ። አይምሮ፣ አስተሳሰቡ፣ አመለካከቱ ተቀየረና ቅባት ላዩ ላይ ወረደ። እህቴ አንቺ ላይ ይሄ ቅባት ሲወርድብሽ ነው ማየው። ሃሌሉያ። ከዚህ ቀን ጀምሮ ታያለሽ እንደ ድሮ መሆናችን ታሪክሽ ተቀይሯል። ጌታ ይባርክሽ። የሚገርም ነው። ኃይለኛ ቅባት ላይ በኃይል ነው የወረደባት። የሚገርም ነው። Wow፣ የሚገርም ነው።
ጌታ ኢየሱስ ይባርክ።
አሜን፣ አሜን፣ አሜን። ይኸው ቤትሽ ላይ በቃ መልአክ ሲንቀሳቀስ እያየው ነው ያለሁት። Wow ገባ። የክብር ንጉስ፣ የክብር ንጉስ፣ የክብር ንጉስ።
አሜን፣ አሜን፣ አሜን።
ሆ ሃሌሉያ። ዘመንሽ ይባረክ ለዘላለም። በርቺ። እሺ።
አሜን። ተባረክልኝ። እሺ። አሜን፣ አሜን፣ አሜን። ጌታ ይባርክ።
አሜን፣ አሜን። ሃሌሉያ። Hello. Hello. Hello.
Oh my God.
Hello.
በጣም ደስተኛ ነኝ። አማርኛ በደንብ አልናገርም።
ችግር የለም።
እግዚአብሔር የተመሰገነ ይሁን።
አሜን ሃሌሉያ።
አሜን። የእግዚአብሔር ሰው ምን መሰለህ፣ በቃ ጸሎት ፈልጌ የልጄ
ቆይ አንድ ጊዜ hold፣ አንድ ጊዜ ይኸውልሽ፣ አንድ አየር ላይ ሁኝልኝ። የሚገርም ነው ታውቃላችሁ ወገኖች፣ አሁን live ላይ ያላችሁ ለቅድም ለደወለችው ሴት እየጸለይኩ እያለ ኃይለኛ የእግዚአብሔር ቅባት ነው የተለቀቀው። ብዙዎቻችሁ ልክ እንደዛ ነው የምትሆኑት። ባላችሁበት ቦታ የእግዚአብሔር ቅባት ሲለቀቅ ነው የማየው። ልክ ታውቃላችሁ ሳሙኤል ማን ነው ሳኦል ልክ ከሳሙኤል ከተለየ በኋላ ይላል የሳኦል ልብ ተቀየረ ይላል። ሳኦል መጀመሪያ የነበረው mentality አህያ የመፈለግ ነበረ። እግዚአብሔር የሚፈልገውን ሰጥቶ ለሚፈልገው ዓላማ ለየው። ዛሬ ማታ በኢየሱስ ክርስቶስ ስም ምናልባት እናንተ የፈለጋችሁ ጥቂት ነገር ይሆናል። እግዚአብሔር ግን እናንተን ለትልቅ ዓላማ ይለያቸዋል። ልክ እንደ ሳኦል ማለት ነው። የሳኦል ልቡ ተቀየረ ነው የሚለው። አሁን ልባችሁ ይቀየር፣ አይምሯችሁ ይቀየር፣ አስተሳሰባችሁ ይቀየር፣ አመለካከታችሁ ይቀየር። አደገኛ የሆነ ቅባት፣ የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ፣ የእግዚአብሔር ኃይልና ክብር አሁን ባላችሁበት ቦታ በኃይል ይውረድባችሁ። የእግዚአብሔር ቃል እንደዚህ ይላል፣ ቃሉን በሰሙት ሁሉ ላይ መንፈስ ይላል ወረደባቸው ነው የሚለው። Oh Jesus! ቃሉን በሰሙት ሁሉ ላይ መንፈስ ወረደባቸው። የእግዚአብሔር መንፈስ ይውረድባቸው። የእግዚአብሔር ቅባት እንደ ሌላ ሰው የሚያደርግ የእግዚአብሔር ቅባት በላያችሁ ላይ አሁን ባላችሁበት ቤት ይውረድባችሁ በላያችሁ ላይ። ሆ ሃሌሉያ! የሚገርም ነው። ኃይለኛ የሆነ የእግዚአብሔር ቅባት በሰዎች ላይ እየፈሰሰ ነው ያለው። Wow!
አሜን አሜን አባ።
የሚገርም ነገር ነው። ሃሌሉያ! አደገኛ የሆነ የእግዚአብሔር ቅባት በሰዎች ላይ እየፈሰሰ ነው ማየው ወገኖቼ።
I receive it. አሜን።
Thank you, Father። እሺ እህቴ።
አሜን። አዎ እግዚአብሔር ሰው በጣም ደስተኛ ነኝ። ዛሬ ቀኔ ነው።
አሜን።
እና ምን መሰለህ በቃ የልጄ ጸሎት ፈልጌ በእግዚአብሔር ስም፣ ምክንያቱም መናገር ምናምን አልችልም። የ autism problem አለ እና ብዙ ብዙ ነገር እኔ በጣም ተጨንቄያለሁ። የእግዚአብሔር ሰው ይቅርታ አድርግልኝ፣ እኔ አማርኛ አልችልም።
አይዞሽ። አይዞሽ፣ ችግር የለም፣ በደንብ ይገባኛል። አይዞሽ፣ አይዞሽ።
አዎ፣ በጣም ጸሎት ፈልጌ በእውነት በቃ የእግዚአብሔር ምሕረት ፈልጌ ነው የእግዚአብሔር ሰው።
አሜን። እንጸልይ እስቲ።
በጣም
ጌታ ሆይ ጸልያለሁ። ከቅባቱ ውፍረት የተነሳ ቀንበር ይሰበራል ተብሎ እንደተጻፈ አባት ሆይ ጸልያለሁ። በልጇ ላይ ያለህ የኦቲዝም በሽታ በናዝሬቱ በጌታ በኢየሱስ ስም፣ የኔ አምላክ፣ የኔ አባት፣ ላንተ የሚሳን ነገር የለም። ወገኖች፣ እኔ አንድ ነገር ልንገራችሁ። አዳማ ከተማ እንደዚህ አይነት ችግር ያለባችሁ ሰዎች አንድ testimony ልንገራችሁ። Still አሁንም እነዛ ሰዎች የእኛ ቤተ ክርስቲያን member ናቸው። እጁ አይሰራም ነበር ልጁ፣ እግሩ አይሰራም ነበረ። ማለት በቃ ሁሉ ነገሩ በቃ ተበለሻሽቶ ነበር። እንዲህ ተሳስሮ ነበረ church ይመጣ የነበረው። በሚገርም አይነት ሁኔታ አንድ ቀን እያገለገልኩ የእግዚአብሔር ቅባት ድንገት ጉባኤው ላይ የፈውስ መንፈስ ፈሰሰ። የሚገርማችሁ ነገር still ይኸው እስካሁን እኛ church አሉ። እጁ ተፈታ፣ እግሩ ተፈታ፣ አይምሮ ተፈታ። ከዛን ቀን ጀምሮ ሁሉ ነገሩ እላዩ ላይ ነበር የሚሸነው፣ እላዩ ላይ ነበር የሚጸዳዳው የነበረው ልጁ ሁሉ በቃ ተበለሻሽቶ የነበረ ልጅ ነው በአጠቃላይ ማለት ነው። በዚህ ችግር እግዚአብሔር ፈታው ፈታው። የሚገርማችሁ ሰው እጅ አልጫነበትም። ማንም ሰው እያገለገልኩ ወረደ በቃ ጉባኤው ላይ የፈውስ መንፈስ ቅባት። Still እስካሁን ድረስ እነዛ ሰዎች ሙሉ ቤተሰቡ እኛ church member ናቸው። ይሄ ልጅ አሁን አድጎ ትልቅ ሆኖ ትምህርት ቤት እየተማረ ያለ ልጅ ነው። እግዚአብሔር የሚፈውስ አምላክ ነው። ምን ልላችሁ ነው ወገኖች? እግዚአብሔር ከአእምሮ በላይ የሆነን ተአምራት ማድረግ ይችላል። የኔ እህት፣ በኢየሱስ ክርስቶስ ስም ከቅባቱ ውፍረት የተነሳ ቀንበር ይሰበራል ነው የሚለው። ከልጅሽ ላይ ያለ ቀንበር በኢየሱስ ክርስቶስ ስም አሁን የተሰበረ ይሁን። አሁን የተሰበረ ይሁን በኢየሱስ ክርስቶስ ስም። ልጅሽ ላይ ፍጹም የእግዚአብሔር መለኮታዊ ፈውስና ተአምራት እንዲሆን እጸልያለሁ። እስቲ እግዚአብሔር ይችላል በይ እስቲ።
እግዚአብሔር ይችላል።
ድገሚና በይ እስቲ።
እግዚአብሔር ይችላል።
አሁንም በይ እስቲ።
እግዚአብሔር ይችላል።
ይኸውልሽ በራእይ አሁን እየጸለይኩኝ በራእይ የእግዚአብሔር መንፈስ ምን ያሳየኛል? ትልቅ ጆሮ አያለው። ምንድን ነው ስለው እግዚአብሔር እንደዚህ በላት ይለኛል። ልጄ ሆይ ጸሎትሽን ሰምቻለሁ በላት ይለኛል።
አሜን፣ ሃሌሉያ።
እግዚአብሔር ጸሎትሽን ሰምቷል። ለጸሎትሽ እግዚአብሔር መልስ ይሰጥሻል።
አሜን፣ አሜን። Thank you, Holy Spirit. Thank you, Jesus.
አሜን።
Thank you, Lord. አሜን።
ዘመንሽ የተባረከ ይሁን። ተባረኪልኝ። Okay።
አሜን። አንተ ተባረክ።
አሜን።
እግዚአብሔር የኔ
አሜን፣ አሜን፣ አሜን። ሃሌሉያ። Hello, hello።
አቤት፣ አቤት።
አቤት።
አቤት፣ አቤት።
ክብር ለጌታ ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። አንድ 10 ደቂቃ እጸልያለሁ፣ ከዛ ጨርሳለሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁንለት። በያላችሁበት ቦታ የእግዚአብሔር ጉብኝት ያገኛችሁ። ያልጠበቃችሁት ያላሰባችሁት የእግዚአብሔር መለኮታዊ ጉብኝት በሕይወታችሁ ላይ እንዲመጣ እጸልያለሁ። ጌታ ኢየሱስ ሕይወታችሁን ይባርክ፣ አገልግሎታችሁን ይባርክ፣ ትዳራችሁን ይባርክ፣ ቤታችሁን ይባርክ፣ ኑሯችሁን ይባርክ። የእናንተ የሆነው ነገር ፈጽሞ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስልጣን የተባረከ ይሁን። ከዚህ ቀን ጀምሮ ነገራችሁ በሙሉ የተፈታ እንዲሆን እጸልያለሁ። እግዚአብሔር የዘላለም አምላክ ሆይ፣ ከዚህ micro second ጀምሮ በሁሉ አቅጣጫ በእነሱ በሆነው ነገር ላይ አዲስ ነገር እንዲሆን እጸልያለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ብንኖርና እግዚአብሔር ቢፈቅድ ነገም መጥቼ እቀጥላለሁ። አንድ ነገር በዚህ አጋጣሚ ልንገራችሁ። በዓለም ዙሪያ ያላችሁ የቤተ ክርስቲያናችን የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን already ሰሞኑን ትንሽ የዚህ የሲሚንቶ የብረት የምናምን ከነበረው ውድነት የተነሳ የተወሰነ የህንፃ ስራውን አቁመን ነበረ። Already አሁን ጀምረናል፣ ስራውን ቀጥለናል ማለት ነው። በቤተ ክርስቲያናችን ውስጥ ምንም አይነት የ guest house ክፍያ ምናምን አናደርግም። ምንም አይነት የዘይት ሽያጭ ምናምን የሚባል ነገር የለም። በነፃ የተሰጠኝን ጸጋ በነፃ ነው የምሰጠው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ምንም ምንም በቤተ ክርስቲያናችን ውስጥ ከአስራት፣ ከመባ፣ ከፍቅር ስጦታ ውጪ አንዳች በየትኛውም አይነት መንገድ የምናደርገው ነገር የለም። ስለዚህ እናንተ ደግሞ ከእግዚአብሔር ስራ ጎን፣ ከእውነተኛ የእግዚአብሔር ጸጋና ራእይ፣ ከእውነተኛ ቅባት ጎን ደግሞ መቆም አለባችሁ። ስለዚህ ትልቅ ህንፃ እየገነባን ነው። እግዚአብሔር ረድቶን ጥሩ እየሄደልን ነው አሁን ያለው የህንፃው ስራ። ህንፃው ትልቅ እንግዲህ ወደ 200 ሚሊየን የኢትዮጵያ ብር የሚፈጅ ህንፃ ነው እየተገነባ ያለው። ትልቅ ስራ ነው እየሰራ ነው። ይህ ህንፃ ኢትዮጵያውያን፣ ኤርትራውያን፣ በልዩ ልዩ ቋንቋ የሚናገሩ ሰዎች የሚያገለግሉበትም የሚገለገሉበትም የእግዚአብሔር ቤት ነው። የማንም አይደለም። የእግዚአብሔር ቤት ነው። የእግዚአብሔር ስራ የሚሰራበት ቤት ነው። ስለዚህ ነፍሳት የሚድኑበት፣ ሰዎች የእግዚአብሔርን ቃል የሚማሩበት፣ የታሰሩ የሚፈቱበት፣ የታመሙ የሚፈወሱበት፣ የእግዚአብሔር ኃይልና ክብር የሚገለጥበት የ revival center ነው እግዚአብሔር ገንባልኝ ያለው። ያንን ህንፃ እየሰራን ነው ያለነው። ስለዚህ ይሄ ህንፃ የእግዚአብሔር ነው፣ የእግዚአብሔር ሕዝብ ነው፣ ለሀገርም ጭምር በረከት ነው። ስለዚህ የእግዚአብሔር ሰዎች ትንሽ ትልቅ ሳትሉ በምትችሉት ሁሉ እንድትተባበሩ፣ ከጎናችን እንድትቆሙ በእግዚአብሔር ፍቅር አሳስባችኋለሁ። የቤተ ክርስቲያኒቱ የብርሃን ባንክ account አለ። እዚህ ጋር ማስቀመጥ ትችላላችሁ። የብርሃን ባንክ እና የንግድ ባንክ account እንድታስቀምጥ ነገራት እዚህ እንትን ላይ፣ እዚህ ላይ እናስቀምጥላችኋለን። የብርሃን ባንክ፣ የንግድ ባንክ የቤተ ክርስቲያኒቱ account ቁጥር ነው። The Holy Spirit Power Christ Church ይላል። የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ይላል። በዛ account ላይ ማስገባት ትችላላችሁ። በ MoneyGram ደግሞ መላክ ለምትፈልጉ ሰዎች Apostle ሀብታሙ ጳውሎስ ገብሬ ብላችሁ መላክ ትችላላችሁ። Apostle ሀብታሙ ጳውሎስ ገብሬ ብላችሁ መላክ ትችላላችሁ። ከላካችሁ በኋላ የቤተ ክርስቲያናችን አገልጋዮች መልሰው ለእናንተ ያስገባችሁበትን receipt፣ የቤተ ክርስቲያን ማህተም ያለበት receipt መልሰው ለእናንተ ይልኩላችኋል። እስካሁንም በታማኝነት ከእኛ ጋር አብራችሁ እያገለገላችሁ ያላችሁ ሰዎች አላችሁ። በጣም የምትወዱኝ፣ የምታከብሩኝ፣ አገልግሎቴ የምትቀበሉ ኤርትራውያን፣ ኢትዮጵያውያን ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። አሁንም እንድትቀጥሉ ትንሽ ሳትሉ ትልቅ ሳትሉ፣ ምክንያቱም የእናንተ የምትዘሩት ያ ጥቂት ዘር መጥቶ ተከማችቶ የሚሰራው ስራ አለ። ስለዚህ በብዙም በጥቂት አብራችሁ እየሰራችሁ ያላችሁ ኤርትራውያን፣ ኢትዮጵያውያን ያላችሁ ጌታ ኢየሱስ አብዝቶ ይባርካችሁ። አይታችኋል። ከእውነተኛ ራእይ፣ ከእውነተኛ ቅባት ጎን፣ ከእግዚአብሔር ስራ ጎን ልትቆሙ ይገባል። ገባችሁ አደለ? ልትቆሙ፣ ልትተባበሩ፣ ቀኛችሁን ልትዘረጉ ይገባል። እግዚአብሔር ሰው በርታ፣ ቀጥል። የምትሰራው ስራ ያንተን ቤት አይደለም፣ ያንተን ስራ አይደለም፣ የእግዚአብሔርን ስራ ስለሆነ እኔም ካንተ ጋር አብሬ ተባብሬ ባለችኝ ጥቂቷ ነገር የእግዚአብሔርን ስራ እሰራለሁ የምትሉ የምትችሉ ሰዎች አሸዋ ማምጣት ትችላላችሁ፣ ጠጠር ማምጣት ትችላላችሁ፣ ብረት ማምጣት ትችላላችሁ ወንድሞቼና እህቶቼ። ስለዚህ ቀላል ስራ አይደለም እየሰራን ያለነው እና እናንተ ደግሞ ከጎናችን እንድትቆሙ፣ በእርግጥ እግዚአብሔር እየረዳን እስካሁን መጥተናል። ወደፊትም ያስጀመረን አምላክ ይረዳናል፣ ያግዘናል። እኔ ደግሞ በተሰጠኝ ጸጋ፣ እግዚአብሔር በሰጠኝ ጸጋ፣ እላዬ ላይ ባስቀመጠው ቅባት እጸልይላችኋለሁ። በቤተ ክርስቲያናችን ጠንካራ የሆነ የጸሎት ህብረት አለ። በዛም ህብረት አንድ ላይ እንጸልይላችኋለን። ስለዚህ ትልቅ ትንሽ ሳትሉ ዘርዝሩ። የምትዘሩት ዘር ለማንም ሰው ሳይሆን፣ ግለሰብ ኪስ ላይ የሚገባ ሳይሆን የእግዚአብሔር ቤት ነው የሚሰራው። አይታችኋል። ነፍሳት የሚድኑበት፣ ሰዎች የሚፈወሱበት፣ ሰው ነፃ የሚወጣበት፣ የእግዚአብሔር ኃይልና ክብር የሚገለጥበት፣ እናንተ የምታገለግሉበት የምትገለገሉበትን የጌታን ቤት ነው እየሰራን ያለነው። ስለዚህ ትንሽ ትልቅ ሳትሉ እንድታስገቡ በእግዚአብሔር ፍቅር አሳስባችኋለሁ። ያው ከላይ ታገኙታላችሁ። የቤተ ክርስቲያኒቱ account አለ። የንግድ ባንክ፣ የብርሃን ባንክ account አለ። እዛ account ኡ ላይ ማስገባት ትችላላችሁ። እንደገና ደግሞ በዛ ማስገባት ያልቻላችሁ በ MoneyGram እና በተለያየ አይነት አቅጣጫ መላክ የምትፈልጉ Apostle ሀብታሙ ጳውሎስ ገብሬ ብላችሁ ማስገባት ትችላላችሁ። ካስገባችሁ በኋላ ግን መልሰው አገልጋዮች ይልኩላችኋል። የምትደውሉበት ስልክ ሁለት ስልክ ነው። አንደኛው 0911 58 83 78፣ ሁለቱንም ስልክ ቁጥር ከላይ ይቀመጥላችኋል። 0958 0911 58 83 78 የሚል ስልክ ቁጥር አለ። እንደገና 0916 75 75 98፣ ሁለቱ ስልክ ቁጥር አለ። በዛ ስልክ ቁጥር እናስቀምጥ። የምትችሉትን ነገር ኢትዮጵያውያን፣ ኤርትራውያን፣ ሀገር ውስጥም ከሀገር ውጭ ያላችሁ ዘራችሁን እንድትዘሩ በእግዚአብሔር ፍቅር አሳስባችኋለሁ። ነገ ደግሞ አልቆ ጌታን የምናከብርበት ጊዜ ቅርብ ነው ማለት ነው። ስለዚህ የእግዚአብሔር ሰው ከዚህ ከእግዚአብሔር ስራ ጋር እኔ አብሬ መተባበር እፈልጋለሁ፣ አብሬ መቆም እፈልጋለሁ የምትሉ ሰዎች እስቲ አንዳንድ ቁጥር ንኩና አሳዩኝ። ያለችን የአቅሜን ያክል አደርጋለሁ። እግዚአብሔር በልባችሁ ይሞላል። የሚገርም ነው። አንዳንዱ ጌታ በህልም አሳየኝ፣ በራእይ አየው፣ ድምፅ ሰማው እያሉ ብዙዎች ከጎናችን ቆመዋል። እግዚአብሔር አምላክ ሕይወታችሁን፣ ትዳራችሁን፣ አገልግሎታችሁን፣ ኑሯችሁን፣ መውጣት መግባታችሁን፣ ጤንነታችሁን፣ ልጆቻችሁን፣ ቤተሰባችሁን አብዝቶ ይባርክ። ስለዚህ በምችላት ጥቂትም ትሁን ብዙም ይሁን በምችለው ከእግዚአብሔር ስራ ጎን ቆማለሁ የምትሉ ሰዎች አንዳንድ ቁጥርን እስቲ ንኩልኝ። አንዳንድ ቁጥር፣ አንዳንድ ቁጥር። ከዛ በኋላ በዛ ስልክ ቁጥር እየደወላችሁ በዋትሳፕ፣ በቴሌግራም፣ በቫይበር፣ በምናምን ያስገባችሁበትን ወረቀት በተለይ Apostle ሀብታሙ ጳውሎስ ገብሬ በሚለው ካስገባችሁ በኋላ የ tracking number ኡን ቁጥር በዛ እንድትልኩ በእግዚአብሔር ፍቅር ሻሎም ሻሎም የሚል አያለው። ሜሪ፣ እግዚአብሔር ዘመናችሁን፣ ትውልዳችሁን፣ ቤታችሁን ይባርክ። እናንተ የእግዚአብሔርን ስራ እንደሰራችሁ እግዚአብሔር የእናንተን ስራ ይስራ። አሌክስ በሹ ዘመን ይባረክ፣ እድሜ ይባረክ፣ በነገር ሁሉ ተከናወን። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ሰሞኑን ስለ አገራችን ስለ ምድራችን በመደዳ ጾም ላይ እየጾምን ነው፣ እየጸለይን ያለ ነው በቤተ ክርስቲያናችን። አሁንም ደግሞ በሚዲያ ጸሎታችንን እንቀጥላለን። ቤቲ ጌታ ኢየሱስ ክርስቶስ ይባርካችሁ። ኤልሳ ጌታ ኢየሱስ ይባርካችሁ። በዚህ በ0916 75 75 98 ደውሉ። ጌታ ኢየሱስ ዘመናችሁን ሰላም፣ ጌታ ኢየሱስ ይባርካችሁ። ቶሎ ቶሎ እስቲ እዚህ ጋር አሳዩ። የእግዚአብሔር ሰው ጥቂትም ብትሆን ዘሬን እዘራለሁ። እንግዲህ የምን ቋንቋ እንደሆነ አላቅም። እዛ ጋር ጌታ ኢየሱስ ክርስቶስ ይባርካችሁ። እስራኤልኛ ይሁን አላቅም። ጌታ ኢየሱስ ዘመናችሁን ይባርክ። የሄብሪው ቋንቋ ነው መሰለኝ። ዘመናችሁን ይባርክ። እግዚአብሔር ይችላል። ስለዚህ የእግዚአብሔር ሰው እኔ ከእግዚአብሔር ስራ ጎን በጥቂትም ቢሆን እቆማለሁ። ምክንያቱም ጌታ ያያል። ያቺ ሴት ከጉድለቷ ነው፣ ከጉድለቷ። ሀና ጌታ ኢየሱስ ይባርክሽ። ከትርፏ አይደለም፣ ከጉድለቷ። ብዙ ሰዎች አይተናል በዚህ የእግዚአብሔር ስራ ላይ ከጉድለታቸው የእግዚአብሔርን ስራ ሲሰሩ፣ አብረው ከጎናችን ሲቆሙ የማንጠብቃቸው ሰዎች በርካታ ሲኖትራክ፣ አሸዋ፣ ጠጠር፣ ድንጋይ፣ ብረት፣ ሲሚንቶ እየገዙ ከጎናችን ሲቆሙ አይተናል። እዚህ ኢትዮጵያ ውስጥ ያላችሁ፣ ከሀገር ውጭም ያላችሁ ኢትዮጵያ ውስጥ ያሉትን ሰዎች ላኳቸው። ሲሚንቶ ገዝታችሁ መላክ ትችላላችሁ። ብረት ባለ 20፣ ባለ 16፣ ባለ 14፣ ባለ 12፣ ባለ 8 ገዝታችሁ መላክ ትችላላችሁ። እናንተው ሲሚንቶ አስገዝታችሁ መላክ ትችላላችሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ይኸው በዚህ በባንክ አካውንቱ መላክ ማስገባት ትችላላችሁ። የቤተ ክርስቲያኒቱ አካውንት ነው። እሺ ህይወት ጌታ ኢየሱስ ይባርካችሁ። ቲቲ ጌታ ኢየሱስ ይባርካችሁ። ዘመናችሁ ይባረክ። እናንተም እስቲ surprise አድርጉን። አሜን። በሲኖትራክ በተሳቢ ሲሚንቶ ጭናችሁ ኑና surprise አድርጉን። ጠጠር ጭናችሁ ኑ፣ ድንጋይ ጭናችሁ ኑ፣ አሸዋ ጭናችሁ ኑ፣ ሲሚንቶ ጭናችሁ ኑ፣ ብረት አስጭናችሁ ኑ። ነግራችኋለሁ። ብረት ባለ 20 ብረት፣ ባለ 16 ብረት፣ ባለ 14፣ ባለ 12፣ ባለ 10፣ ባለ 8 ብረት ይዛችሁ ኑ። እሺ ሀብታሙ ጌታ ኢየሱስ ይባርካችሁ። ናርዶስ ጌታ ኢየሱስ ይባርካችሁ። እናንተ የእግዚአብሔርን ቤት ለመስራት ተነስታችኋል። እግዚአብሔር 100% እርግጠኛ ሆኜ ልንገራችሁ፣ እግዚአብሔር የእናንተን ስራ ይሰራል። እግዚአብሔር የጽድቅ ጋሻ የሚል ዘመንሽ ይባረክ። ዘመናችሁ የተባረከ ይሁን። እግዚአብሔር እድሜያችሁን፣ ቤታችሁን፣ የእናንተ የሆነውን ነገር ያለምልም። አሁን ከዚህ በኋላ ለጸሎት ሳይሆን ከእግዚአብሔር ስራ ጎን እቆማለሁ የምትሉ በዚህ አሁን በ0916 75 75 98 መደወል ጀምሩ። እንደገና አማረች፣ ጌታ ኢየሱስ ይባርክሽ። በቃ አይታችኋል ወንድሞቼና እህቶቼ፣ ያቺ ሴት አሁን ስልክ አገልጋዮች ያነሱላቸዋል። መደወል ጀምሩ። እንደገና 09 እነዛ ሁለቱ ስልኮች እንድታስቀምጥ ንገሩ፣ አስቀምጡ። 16ቱና 11ዱን ቤት ለውሹ ንገራት እንድታስቀምጡ ነው። የቸርቹንም አካውንት እዚህ ላይ አስቀምጡ። ዳንኤል ጌታ ኢየሱስ ክርስቶስ አብዝቶ ዘመናችሁን ይባርክ፣ ትውልዳችሁ፣ ቤታችሁ ይባረክ። ስለዚህ ያቺ ሴት ወገኖቼ ከትርፏ ስለተረፋት አይደለም የሰጠችው፣ ከጉድለቷ ነው። አሁንም እያየን ነው። የሚገርማችሁ የኦርቶዶክስ እምነት ተከታይ የሆኑ፣ የእስልምና እምነት ተከታይ የሆኑ በዚህ ስራ ከጎናችን ሲቆሙ አይተናል። እኔ አይቻለሁ። የሚገርም ነው። እንወዳለን፣ የእግዚአብሔር ሰው እናከብራለን።
ነገር ግን እኛ የዚህ እምነት ተከታይ አይደለንም። እንደዚህ እንደዚህ ብለው ከተለያየ አይነት አገር ሲልኩ በአገልግሎት ተጠቅመናል፣ ተባርከናል ብለው ሲያስገቡ አይተናል። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ዘራችሁ፣ ትውልዳችሁ ይባረክ። አሁንም በዚህ ስራ በምችለው አቅም ከጎኔ ቆማለሁ የምትሉ፣ ከእግዚአብሔር ስራ ጎን ቆማለሁ የምትሉ አንዳንድ ቁጥር ንኩና አሳዩኝ። ጌታ ይባርካችሁ። አምሳለ ጌታ ኢየሱስ ክርስቶስ ይባርካችሁ። ዘመናችሁ ይባረክ። ትውልዳችሁ፣ ቤታችሁ፣ የእናንተ የሆነው ነገር ሁሉ የተባረከ ይሁን። እግዚአብሔር ከክፉ ይጠብቃችሁ። የእግዚአብሔርን ቤት ለመስራት እንደተነሳችሁ እግዚአብሔር የእናንተን ቤት ደግሞ ይስራላችሁ። ሃሌሉያ። እሺ አያኖ ጌታ ኢየሱስ ክርስቶስ ይባርክ። ዘመነ ትውልድ ይባረክ። ሃሌሉያ። እሺ አንዳንድ ቁጥር ንኩ። አዎ ጌታ ኢየሱስ ይባርካችሁ። ብዙ ሰዎች እያየው ነው ያለሁት። አይኒ ጌታ ኢየሱስ ክርስቶስ ይባርካችሁ። ዘመናችሁ ይባረክ። ዘመናችሁ ይባረክ። ትውልዳችሁ አንዳንድ ቁጥር ንኩ። እኔ በምችላት አቅም ከእግዚአብሔር ስራ ጎን እቆማለሁ፣ ጥቂትም ይሁን ብዙ እቆማለሁ የምትሉ ዘመናችሁ ይባረክ። አንዳንድ ቁጥር ንኩ። አስቴር ጌታ ኢየሱስ ክርስቶስ ይባርክሽ። ዘመንሽ፣ ትውልድሽ፣ ቤትሽ ሁሉ ይባረክ። ያንቺ የሆነው ነገር ፈጽሞ የተባረከ ይሁን። እግዚአብሔር ከክፉ ሁሉ በልጁ በኢየሱስ ክርስቶስ ደም ይጋርዳችሁ። የምትሰሩት የማንንም ቤት አይደለም፣ የእግዚአብሔር ቤት ነው። ሕንፃው ተሰርቶ ሲያልቅ አሻራዬን እኮ በዚህ በእግዚአብሔር ቤት ላይ ጥያለሁ ብላችሁ ነገ አፋችሁ ሞልታችሁ ትናገራላችሁ። ሳይነች ምናምን ይላል። ጌታ ኢየሱስ ይባርካችሁ። ዘመናችሁ፣ ትውልዳችሁ፣ ቤታችሁ ይባረክ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። ሃሌሉያ። አምሳለ አንድ ጌታ ዘመናችሁን ይባርክ። ብዙ ሰው እያየው ነው። ሰላም ጌታ ኢየሱስ ይባርካችሁ። አይን አለም ጌታ ኢየሱስ ይባርካችሁ። ሀብታሙ ጌታ ኢየሱስ ይባርካችሁ። አንዳንድ ቁጥር ንኩ። በምችላት አቅም የእግዚአብሔርን ስራ እተባበራለሁ የምትሉ ታመነች ጌታ ኢየሱስ ይባርካችሁ። ስለዚህ በእነዚህ ስልክ ቁጥሮች እየደወላችሁ ማስገባት ትችላላችሁ። ካስገባችሁ በኋላ receipt ኡን መልሰው ይልኩላችኋል። በትክክለኛው የቤተ ክርስቲያን account ካስገባችሁ በኋላ ወይንም Apostle ሀብታሙ ጳውሎስ ገብሬ በሚለው አስገብታችሁ tracking number ኡን ትልካላችሁ። በዛ ይልኩላችኋል ማለት ነው። ያስገባችሁበትን receipt። የቤተ አዜብ ጌታ ኢየሱስ ክርስቶስ ይባርካችሁ። ዘመናችሁ ትውልዳችሁ ይባረክ። እኔም በጣም ወዳችኋለሁ። እሺ በለጠች ጌታ ኢየሱስ ይባርካችሁ። እመቤት ጌታ ኢየሱስ ይባርካችሁ። አላችሁ ጌታን የምትወዱ፣ ጌታን የምታፈቅሩ፣ ከእግዚአብሔር ስራ ጎን፣ ከእውነተኛ ራእይና ቅባት ጎን መሰለፍ የምትፈልጉ ወገኖቼ፣ በቤተ ክርስቲያናችን እግዚአብሔርን አከብራለሁ። በየሳምንቱ መዓት ሰዎች ጌታን ይቀበላል። በርካታ ሰዎች ይፈወሳሉ። በአጋንንት የታሰሩ ነፃ ይወጣሉ። ሰዎች ከዓለም ዙሪያ ሁሉ መጥተው ተጠቅመው ተባርከው ደስ ብሏቸው ይሄዳሉ። ክብር ለጌታ ለኢየሱስ ይሁን። የእኔም ደግሞ ደስታ ያለው እዛ ውስጥ ነው። እግዚአብሔርም የቀባኝ ለዛ ነው፣ ለሰው ስለሆነ። እሺ ስያሜ ጌታ ኢየሱስ ይባርካችሁ። ኤደን ጌታ ኢየሱስ ይባርካችሁ። Yes፣ ከጌታ ስራ ጎን ቆማለሁ የምትሉ አንዳንድ ቁጥር ንኩ። ኤም እሳቱ ጌታ ኢየሱስ ይባርካችሁ። ዘመናችሁ የተባረከ ይሁን። ቤታችሁ የተባረከ ይሁን። ስራችሁ ይባረክ። ጤናችሁ ይባረክ። ለእግዚአብሔር ስራ እጃችሁን እንደዘረጋችሁ የእግዚአብሔር ክንድ በእናንተ ላይ ይዘርጋ። ሃሌሉያ። ሰያሜ አንድ ጌታ ኢየሱስ ይባርካችሁ። ሰይ አሜን፣ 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 አሜን። አንድ ቁጥር አንድ ቁጥር እየነካችሁ እኔ በምችለው ነገር ከእግዚአብሔር ስራ ጎን እቆማለሁ። የእግዚአብሔር ሰው ጌታን እወዳለሁ፣ አንተንም እወዳለሁ፣ የምችለውን አደርጋለሁ የምትሉ እታለም ጌታ ኢየሱስ ይባርካችሁ። አምሳለ ጌታ ኢየሱስ ይባርካችሁ። ኪዳን ዘመናችሁ ይባረክ፣ ዘመናችሁ ይባረክ። አድማሱ ጌታ ኢየሱስ ክርስቶስ ይባርካችሁ። ሃሌሉያ። ደግሞ የጌታን ስርዓት ለመስራት እየፈለጋችሁ ነገር ግን ባዶነት ውስጥ ያላችሁ እግዚአብሔር ባዶነታችሁን በሙላት ይቀይረው። ማርቆስ ጌታ ኢየሱስ ይባርክ። ዓለም ፀሐይ ጌታ ኢየሱስ ይባርካችሁ። ሃሌሉያ። እሺ ሩት ጌታ ኢየሱስ ይባርካችሁ። ገነት ጌታ ኢየሱስ ይባርካችሁ። ዘመናችሁ ይባረክ። በርካታ ሰዎች ይኸው ቃል እየገባችሁ እያየውን አንዳንድ ቁጥር የእግዚአብሔር ቤት ስራ ሲሰራ ቆሜ አላይም የምችላትን ነገር አደርጋለሁ የምትሉ ሰዎች አንዳንድ ቁጥር ንኩ። ጌታ መልካም አምላክ ነው ለዘላለም። ኢየሱስ ጎፍታዳ ይላል። ጌታ ኢየሱስ ይባርካችሁ። ኪዳን ተስፋ ዘመናችሁ ይባረክ። ኪዳን ዘመናችሁ ይባረክ። አደረጋችሁ account ኡን ተደርጓል። ክብር ለጌታ ለኢየሱስ ይሁን። ስለዚህ ይኸው እዚህ account ኡ ላይ ከዛ account ኡን እየወሰዳችሁ፣ ስልክ ቁጥሩን እየወሰዳችሁ ዘመናችሁ ይባረክ። ወዳችኋለሁ። ተባረኩልኝ።